መነቅነቅ አይቻልም። ቀለም መቀባትም አይቻልም። Already ተመስርቷል። ሐዋርያው ቅዱስ ጳውሎስ ምን አለ መሰለ? እኛ ከሰበክንላችሁ ውጪ አለ። እሺ ስትለው እኛ ብንሆን አለ። ጳውሎስ ራሱን ጨመረ። ምን ማለት እንደሆነ ታውቃለህ? ጳውሎስ ትላንት የሰበኩት ተሳስቼ ነበረ ብል እኮ እያለ ነው። ትላንት የሰበኩት ዛሬ መጥቼ ተሳስቼ ነው እውነት አልነበረም ብል ማለቱ ነው። እኛ ብንሆን አለ። Okay፣ እኛ ብንሆን ብቻ ብሎ አልቆመም። ነገሩን ከምድር ወሰደውና ወደ ሰማይ፣ የሰማይ መላእክት እንኳን ቢሆን አለ የተረገመ ይሁን አለ። Okay፣ ስለዚህ ከነ ጳውሎስ ትምህርት የተለየ ትምህርት፣ ከነሱ ትምህርት ውጭ የሆነ ትምህርት ከመጣ የተረገመ ነው። ይሄ የጳውሎስ ትምህርት ነው። So filter የምናደርገው በእግዚአብሔር ቃል ነው፣ በነ ጳውሎስ ትምህርት ነው ማለት ነው። Filter የምናደርገው አትናቴዎስ ትምህርት ይዞ ሲመጣ okay፣ አንተ name it፣ አግናቴዎስ፣ whatever name it፣ አንተ ጥራቸው። Okay፣ respected የሆኑ የ church fathers አሉ፣ scholars አሉ፣ whatever፣ በጣም እንወዳቸዋለን፣ እናከብራቸዋለን። Reformer ኦቹን ጨምሮ እነ ሉተርን እነ ጆን ካልቪንን ጨምሮ ማለት ነው። የእነሱን ትምህርት እንቀበላለን። የምንቀበለው ግን በእግዚአብሔር ቃል filter አድርገን ነው። ሉተርን ራሱ አምስቱ sola ዎችን አይደል ሲያስተምር የነበረው? ሉተርን የምንቀበለው በእግዚአብሔር ቃል ዳኝተን፣ ዝም ብለን አንጠጣም። የሉተርን ትምህርት እናመጣዋለን፣ በእግዚአብሔር ቃል filter እናደርገዋለን። ትክክል ከሆነ ነው የምንቀበለው። ይህን ከማን ተማራችሁ አትለንም? ከጳውሎስ ብቻ አይደለም፣ ከራሱ ከሉተር ጭምር። ምክንያቱም sola scriptura ን ሲያስተምር የነበረው እሱ ነው። ያ ማለቱ ምን ማለት መሰለ? በመጽሐፍ ቅዱስ ነው የምዳኘው አለን፣ ግን በመጽሐፍ ቅዱስ ነው filter የምናደርገው። የበላይ ጠባቂው መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ በላይ የለም ነው። እስትንፋሰ መለኮት ነው። Infallible ነው የእግዚአብሔር ቃል ብለን ነው የምናምነው። So የ sola scriptura Yes.
ኤፊ ጨልሟል አይደለ?
ቆንጆ ነው ያለው።
እንደዚሁ መሰለኝ።
ትንሽ bright ሆኗል አሁን። አዎ።
አሪፍ ነው ኤፊ።
አዎ፣ አሪፍ ነው።
ጥቁር ስለሆንኩኝ እንዳልጠፋብህ ብዬ ነው።
አይ።
ስለዚህ ክብር ለእግዚአብሔር ማለትስ ምንድን ነው? ክብር ለእግዚአብሔር ማለት ያው እኔ ቀጥታ እንደገባኝ ማክበር ያለብን እግዚአብሔርን ብቻ ነው ማለት ነው ወይስ ሌላ ትርጉም አለው?
ክብር ለእግዚአብሔር ብቻ የሚለው ሀሳብ ምንም ጥያቄ የለውም። ክብር ለአብ ለወልድ ለመንፈስ ቅዱስ ብቻ ነው ነው። ክብር ለአብ ለወልድ ለመንፈስ ቅዱስ ብቻ ነው ማለት ምን ማለት ነው? ክብር ለአብ ለወልድ ለመንፈስ ቅዱስ ብቻ ነው ማለት ምን ማለት ነው? አሁን ብዙ ሰዎች ለምሳሌ respect እንዳይቀላቀል ነው የምልህ። ለምሳሌ አንተን እኔ እንትና አከበረው ምናምን አከብርሃለሁ ምናምን ይባላል አይደል? Respect ታደርጋለህ ሰዎችን። እንደዛ ማለት አይደለም። ክብር ለእግዚአብሔር ማለት ምን ማለት መሰለህ? አምልኮ፣ ስግደት፣ ዝማሬ፣ ውዳሴ ለሱ ለአብ ለወልድ ለመንፈስ ቅዱስ ለአንዱ አምላካችን ብቻ ነው ማለት ነው። ከዚህ ውጭ ትርጉም የለውም። ስለዚህ ለሱ የሚሰጠው ክብር ለማንም አይሰጥም። ለማ ይሰገዳል? ለአንዱ እግዚአብሔር። ለማ ይዘመራል? ለአንዱ እግዚአብሔር። Okay፣ ማን ይመለካል? አንዱ እግዚአብሔር። ሸርፈን የምናከፋፍለው የለም። የሆነ ለሱ 99 ሰተን አንዱን ለሌሎቹ የምናከፋፍላቸው የለም። በቃ ለሱ የሆነው ለሱ ብቻ ነው። So ከዚህ ክብር ለእግዚአብሔር ብቻ ማለት እሱ ነው። አንሸርፍም፣ የእሱን ክብር ለማንም አንሸርፍም ማለት ነው። ለሱ ለአንዱ ለእግዚአብሔር ብቻ ነው የምንሰጠው ማለት ነው።
Okay። ስለዚህ ክብር ለእግዚአብሔር ማለት በዚህ አይነት መንገድ ነው ማለት ነው። ሁለት አይነት መንገድ ነው ያለው ማለት ነው። ክብር ማለት
ክብር ለእግዚአብሔር አዎ፣ ክብር ለእግዚአብሔር አዎ፣ እንደዚህ ማለታችን ነው እንጂ የሆነ somebody ሲመጣ ብድግ ብለህ ከወንበርህ ምናምን respect የምታደርገው እዚሁ ይቀመጡ ምናምን የምትል እንደዛ ማለት አይደለም።
ለእግዚአብሔር የሚሰጠው ክብር Okay። ስለዚህ ለእግዚአብሔር የሚሰጠው ክብርና ለሌላ ሰው የሚሰጠው ክብር ይለያያል ማለት ነው። ለሰው ለ normal ሰውና
ስግደት ለምሳሌ ለእግዚአብሔር ነው። ለምሳሌ ስግደት ለእግዚአብሔር ነው።
ውጪ የሚደረግ ስግደት ጥንቆላ ነው። Which is ሁሌ እንደምለው ማለት ነው። ሰው ስግደት የሚገባው አንድ እግዚአብሔር ነው። አብ፣ ወልድ፣ መንፈስ ቅዱስ ብቻ ነው የሚሰገድለት። ከዛ ውጪ ጥንቆላ ነው። ማትሰጠው የሚዘመረው ለማን ነው? ለአብ፣ ለወልድ፣ ለመንፈስ ቅዱስ አንድ አምላክ ብቻ ነው። ከዛ ውጪስ የምትዘምር ከሆነ እሱም ሌላ ባዕድ ልምምድ ነው። ክርስትና ማያውቀው ነው። ሰው ክብር ለእግዚአብሔር ብቻ ስንል እንደዚህ እያልን ነው።
Okay፣ በቃ ስግደትን በዚሁ ከጀመሩ በዚሁ እንቀጥልበትና የኛውን ጥያቄ ስለጨረስን በዛው መቀጠል እንችላለን። የተያያዙ ስለሆኑ ጥያቄዎቹ እንዳለ በዛው መቀጠል እንችላለን።
እሺ።
ስለዚህ ስግደት ከእግዚአብሔር ውጭ ለማንም አይገባም ብለን የምታስበው?
No, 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 no፣ እኔ አይደለም የማስበው። መጽሐፍ ቅዱስ በግልጽ ይናገራል። ምንም ጥያቄ የለው።
Okay፣ ምን አይነት ስግደት? የአክብሮት ስግደትም የአምልኮት ስግደትም አይቻልም ለማንም መስገድ።
የተጻፈበት አለ። Doesn't matter ማንም ይስገድ ማን ማንም ይሁን ማን ማለት ነው። እሱ ስለሰገደ ትክክል ነው ማለት አይደለም። Doctrine እንደዛ አይመሰረትም። Doctrine ሐዋርያቱ ኢየሱስ አድርጎ ያሉት ነው። ኢየሱስ አድርጎ ያለው doctrine ነው። አታድርጎ ያለው doctrine ነው። ሐዋርያቱ አድርጎ ያሉት እንደዛ፣ አታድርጎ ያሉትም እንደዛ። ሰው ስላደረገ ብቻ ተከትለን አናደርግም። ዳዊት የሰው ሚስት ነጥቆል። የሆነ ጊዜ ላይ የሰው ሚስት ነጥቆ አብሮ ተኝቷል። ባሏን አስገድሏል። ስለዚህ እናርግ ማለት ነው። ዳዊት ስላደረገ ያንን ታደርጋለህ እንዴ? አታደርግም። ሰዎች ስላደረጉት በዛ በሰዎች ልምምድ ተነስተን doctrine አንሰራም። በብሉይ ኪዳንም የሆነውን ቢሆን ማለት ነው። በአዲስ ኪዳን ግልጥ ብሎ ተነግሯል። ኢየሱስ ስገድልኝ ሲባል ሂድ አንተ ሰይጣን ለአምላክህ ስገድ እሱም ብቻ አምልክ ተብሎ ተጽፏል ነው ያለው። ለአምላክ ስገድ እሱም ብቻ አምልክ ብሎ አየህ፣ ስገድልኝ ነው ያለው ሰይጣን። ጥያቄው ስገድልኝ ነው። ስገድልኝ ሲለው ጌታ ኢየሱስ ምንድን ነው ያለው? ለአምላክህ ብቻ ስገድ፣ ለአምላክህ ስገድ እሱም ብቻ አምልክ ተብሎ ተጽፏል። እሱም ብቻ አምልክ፣ right። So ስግደትና አምልኮ የተያያዘ መሆኑን ኢየሱስ በሚገባ ያስረዳል። ስለዚህ አንድ ሰው በዚህ ጊዜ መጥቶ ስገድ የሚል ከሆነ፣ ለእንትናና ለእንትና ስገድ የሚል ከሆነ እንደ ኢየሱስ ዘር በል አንተ ሰይጣን ማለት ነው። ለማንም አይሰገድም። ለአብ ለወልድ
ስለዚህ የአክብሮት ስግደትም ለማንም አይሰገድም። የአክብሮት ስግደትም
የአክብሮት ስግደት የሚባል ነገር የለም። ስግደት አንድ ነው። ኢየሱስ እንዳለው ለአምላክ ስገድ እሱም ብቻ አምልክ ተብሎ ተጽፏል። ስግደትና አምልኮ እየያዘ ገያ ነው። ለምንድን ነው ለምን አላነበውም? ደስ ይለኛል። እኔ እሱ ቃል so ያው ሁሉም
ዮሐንስ ራእይ ላይ ነው አይደል?
አዎ፣ ራእይ ላይ ያለው መጽሐፍ ሁሉም እንዲሰማ ጥሩ ነው። እዛ ጋር አንድ የሚያስቅ ነገር የሚናገሩት ነገር አለ፣ እነግርሃለሁ እሱ ምን እንደሚሉ። ድጋሚ እኮ ሰግደዋል፣ ተሳስቷል ማለት ነው፣ ተሳስቷል ማለት ነው ይላሉ። እንዴ ከሁለት አንዱ ተሳስቷል ማለት ነው። ዮሐንስ አልተሳሳተም ካላችሁ መልአኩ ተሳስቷል እያላችሁ ነው። እንደዚህ አለ። ሁለት ቦታ ነው ያለው። ዮሐንስ ራእይ 19:10 እና ዮሐንስ ራእይ 22:9 ላይ ሁለት ቦታ ላይ ነው ያለው። Okay። ስለዚህ 19 ብቻ ላንብብ፣ 19:10 ብቻ ላንብብ። ልሰግድለት በእግሩ ፊት ተደፋው ይላል ዮሐንስ። እርሱም እንዳታደርገው ተጠንቀቅ፣ እንዳታደርገው ምን ተጠንቀቅ፣ ካንተ ጋር የኢየሱስን ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ ይላል። ይሄንን እያየ ለሰው የሚሰግድ ሰው ራሱ ላይ ጥፋት በፉጨት የሚጠራ ሰው ነው። ተጠንቀቅ አለው። ተጠንቀቅ፣ ባሪያ ነኝ እኔ ልክ እንዳንተ፣ እንደገና ደግሞ ካንተ ጋር ምስክርነት ካላቸው ከወንድሞቹ ጋር አብሬ እኔ ባሪያ ነኝ አለ። መልአኩ ነው ይህንን የሚለው። ከዛስ እንደሱ ብቻ እኮ አላለው። አትስገድ እኮ ብሎ አስጠንቅቆት እንዳትሰግድ እኔ ራሴ ባሪያ ነኝ ብሎ አልተውም። ለማን እንደሚሰገድ ራሱ ነገረው። ቀጥሎ አትስገድ ብቻ አይደለም ያለው፣ ለእግዚአብሔር ስገድ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ ይላል። ከማስጠንቀቂያ ጋር እንዳትሰግድ ለእኔ አይሰገድም ለእግዚአብሔር ነው የሚሰገደው ብሏል።
ጌታ ኢየሱስም የሚሰገደው ለአምላክ ስገድ እሱም ብቻ አምልክ ተብሎ ተጽፏል ብሏል። ይህን ተላፍፎ የሚሰግድ ሰው ካለ እንዳልኩት ጥፋትን በራሱ ላይ በፉጨት የሚጠራ ሰው። የሚሰገደው ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ነው። ከዛ ውጪ ስግደት ትክክል አይደለም። ክርስትና
ምናልባት okay ኤፊ፣ ምናልባት እዚህ ጋር እንደኔ አረዳድ ነው፣ እንደኔ አረዳድ መስሎት ፈርቶ ቢሆንስ? ለምሳሌ እንደ ወደ ምድር እንደተጣለው ሰይጣን እንዳይጣል ፈርቶ ቢሆንስ?
አሁን እኛ የቸገረን ናቱዬ ይሄ ነገር ነው። ቢሆንስ ምን ችግር አለው? መጽሐፈ ምን ችግር አለው? መጽሐፈ ቢሆንስ ነው የቸገረን። የተጻፈው ነው። እኔ የምንጠይቀው በተጻፈው ነው። እኔ የምጠይቅ እኔ አልሰግድም ሰማይ ቤት ሲሄድ ኤፍሬም ለምን አልሰገድክም ለመልአክ ለገብርኤል ምናምን እንዴ ቃልህ እኮ ጌታ ሆይ እንዳትሰግድ ይላል። አንተ ራስህ ስግደት የሚገባው ለአምላክ ነው አላልክም ወይ ይለዋለሁ እኔ ጌታ። መልአኩም እኮ አነበብኩኝ እኮ መልአኩ ለእግዚአብሔር ነው የሚሰገደው እንዳትሰግድ ተጠንቀቅ ብለዋል አልኩት። እናንተ ምን ትመልሳላችሁ? ሄዳችሁ ሰግዳችሁ ሰግዳችሁ ላገኛችሁት ከየት አመጣ ብትባል ላይ ሄደ ምን ልትል ነው? So ቢሆንስ ብዬ እኔ ማድረገው ነገር የለም። የተጻፈውን እንደዛ ነው ማምነው የምቀበለው ማለት ነው።
Okay። ስለዚህ መጽሐፍ ቅዱስ ላይ ያለው እንዳለ ብሉይ ኪዳን ላይ ያሉት የሰገዱት እንዳለ ጣዖት ነው፣ በቃ ጠንቋይ ነው ማለት ነው። የሰገዱት ለጠንቋይ ነው ማለት ነው። ቅድም እንዳልከኝ ለጣዖት ነው የሰገዱት ማለት ነው።
አይ።
ለሰዎች የሰገዱት ምንድን ነው?
የኔ ንግግር ውሰድ። የኔ ንግግር ሳትሸርፍ ሳትቀንስ ውሰድ። ለፍጡር ብቻ ብቻ እንደዚህ ብዬ ነው የምጠቀለው። ከአብ ከወልድ ከመንፈስ ቅዱስ ውጪ የሚደረግ ማንኛውም ስግደት ጥንቆላ ነው፣ ክርስትና አይደለም።
So አሁን ላይ ያሉትንም ብቻ ሳይሆን Bible ላይም የሰገዱትን ጥንቆላ ነው እያደረጉ የነበሩት ማለት ነው።
ግልጽ አይደለም እንዴ? I think ግልጽ
ነው። አይ ነው አይደለም እንድትለኝ ፈልጌ እኮ ነው፣ ለማወቅ ያክል ነው።
በቃ ከአንዱ ከእግዚአብሔር ውጭ የሚደረግ ማንኛውም ስግደት ጥንቆላ ነው። አሁን ባለፈ ይህንን ስናገር ነው ኢየሱስ ራሱ ለቤተ ክርስቲያን አባት አስመልከዋል ብሎ አንዱ መልስ ይዞ መጣ። እኔ ድንገት የተጠየኩትን ጥያቄ ድንገት የመለስኩትን እሱ አጥንቶ ተመራምሮ ተዘጋጅቶ መጥቶ እንደዛ ብሎ ህዝቡን ሲያሳትት ነበር። Debate ጠራሁት፣ ተደበቀ። እኔ ግን proof አድርጌ አያይዤ አስቀምጫለሁ። Already ማስረጃዬን ማለት ነው። ያ ለቤተ ክርስቲያን አባት የሚል የለውም። Actually metaphoric ነው፣ metaphoric አይደለም አለ። Metaphoric ነው። Metaphoric እሱ እንደፈታው አንድም የፈታ ሰው የለም። አንድ ማስረጃ አይመጣም። ኢየሱስ ለቤተ ክርስቲያኒቱ አባት ነው እንዲሰግድ ያደረገው አለ። ውሸት፣ ነውር፣ ብልግና የኢየሱስን ስም ነው ያበላሸው። ይጠየቅበታል። ኢየሱስ ለፍጡር ስገዱ ብለዋል ብሎ አንድም ማስረጃ ግን አላመጣም፣ ሊያመጣም አይችልም። እኔ ግን ማት ማስረጃ አያይዤ ሰርቼ ቪዲዮ ለቅቄያለሁ already። ለቤተ እንደዛ በእግር ስር መጥተው ይሰግዳሉ ማለት መጥተው ለእግዚአብሔር እውነት submit ያደርጋሉ፣ ይገዛሉ ማለት ነው። የዛ አሁን አዲስ ነገር አለ። ያኔ ቃል በቃል የተናገርኩት ጠቅላላ commentary ዎች scholar ኦችም ጠቅላላ የተነተኑት ያስቀምጡት ልክ እኔ እንዳልኩ ቃል በቃል እኔ እንዳልኩት ያደረጉት መጽሐፍቶችም አሉኝ። እንደውም ቅርብ ሁለት ነበሩኝ እና እነሱን አያይዤ anyways post አድርጌያቸዋለሁ። So ጥቅስ የሚመጡትም ጥቅሶች አብዛኛው ስትፈትሻቸው ችግሩ እዛ ቤት doctrine ይሰራና መጀመሪያ doctrine ተሰርቶ ከዛ በኋላ ነው ቃል ይፈለጋል። መጽሐፍ ቅዱስ ላይ ይመጣና ያችን ቃል ጠምዝዞ doctrine ኑ ስር ለማስገባት ነው የሚደረገው። ጥፋት የሚመጣው በዛ ምክንያት እንደዛ አይደለም። ከቃሉ ነው doctrine የሚሰራው። የእግዚአብሔር ቃል ጋር ትነሳለህ። በእግዚአብሔር ቃል ነው doctrine የሚሰራው እንጂ doctrine ሰርተህ እንዴት የእግዚአብሔር ቃል ጋር ትሄዳለህ? እንደዛ አይደለም። So ችግር የሚፈጠረው ሁልጊዜ እንደዛ ነው። So ለቤተ ክርስቲያን አባት ኢየሱስ ሰገደ የሚለው ውሸት ነው። ኢየሱስ እንደዛ አይደለም። Metaphoric ም ነው ደግሞ እንዳ metaphoric አይደለም የሚለው ማስረጃ ማያቀርብ የሚጠይቅም የለም። Actually matter of it's fine እንትን እንቶ ችግር የለውም።
እሺ፣ የሆነ ክፍል ላንብብልህና እሱን ነገር እስኪ እንዴት እንዳየው ትነግረኛለህ።
እሺ፣ ስንት
መጽሐፈ ዜና መዋዕል ላይ ነው፣ ቀዳማዊ ላይ።
እሺ።
ዳዊትም ጉባኤን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው።
ስንት ላይ?
መጽሐፈ ዜና ቀዳማዊ 29
Okay፣ እሺ፣ 29 ላይ እሺ።
ዳዊትም ጉባኤውን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው። ጉባኤም ሁሉ የአባታቸውን አምላክ እግዚአብሔርን ባረኩ፣ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ ሰገዱ ይላል።
ስለዚህ ለእግዚአብሔርም ለንጉሱም የሰገዱት የአምልኮ ስግደት ነበር በጊዜው።
Okay፣ ስለዚህ ይህን ጥያቄ ብዙ ጊዜ ያነሱታል እና ይህንን challenge ላቅርብ ዛሬ። Okay፣ ማይመለስ challenge ማለት ነው። ማለት ዚፕ ከማስገባት ውጭ የማይመልሱት አንደኛ ዳዊት ምን ብሎ ጠራ? ዳዊት ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው። አምላካችሁን ባርኩ ነው invitation ኑ እንደዛ ነው። ከዛ ምንድን ነው የሚለው? ለእግዚአብሔርና ለንጉሱ ሰገዱ ነው የሚለው። አንድ ስግደት ነው የሰገዱት አይደል? ስለዚህ ዳዊት እነዚህ ሰዎች ዳዊትን ያመለኩ ነው። የተለያየ የጸጋና እንትን እንዳትለኝ፣ የጸጋና እንትን የሚል ነገር የለም። የሚለው ምንድን ነው? ለዳዊትና ለእግዚአብሔር ነው አይደል የሚለው። ስለዚህ ይህንን ጠይቃቸው አንተ። አሁን እኔ ጠይከኝን እኔ መልሼ እጠይቅሃለሁ። እንግሊዝኛው እንደውም ምን ይላል መሰለ? Bow low and fell prostrate before the Lord and the king ነው የሚለው። Before the Lord and the king። King James ኡም አያይዞ ነው ሁለቱን የሚያነሳው። ስለዚህ ለዳዊት ለብቻ ለጌታ ለብቻ አይደለም። Okay፣ ስለዚህ ይህን ጥያቄ ጠይቃቸው። ስለዚህ ዳዊት አስመልኳል ወይ፣ ራሱን አስመልኳል ወይ ብለህ ጠይቃቸው። አንድ ህዝቡስ ዳዊትን የሚያመልክ ህዝብ ነው ወይ ብለህ ጠይቃቸው። ሰው የሚያመልክ ህዝብ ነበር ወይ? ህግ የለውም፣ ህግ አልተሰጠውም ነበር ወይ? ይሄ ህዝብ ህግ ያለው ህዝብ አይደለም ወይ? So ይህን ጥያቄ ጠይቃቸው። ምናምን የሚልኩ ሰዎችን block አድርጉ። እሺ፣ እንደዚህ እንትን የሚሉ ሰዎች
እሺ እኔ ጋር block አድርጓቸው። እሺ፣ ለመረበሽ ነው ማስቲካ የሚያደርጉት።
So እየበጠበጣችሁ ስለሆነ ውይይቱን ማለት ነው። ትክክል አይደላችሁ። So ምንድነው እናትዬ የምልህ፣ በብሉይ ኪዳን አሁን እንደዚህ እንደዚህ ቦታ ላይ፣ እዚህ ቦታ ላይ እንደዚህ፣ እዚህ ቦታ ላይ እንደዚህ እንደዚህ ሰገደ ምናምን የሚለው ቅድም መልሼልሃለሁ። ማንም ይስገድ ማንም እንትና ሰገደ ተብሎ እኛ አንሰግድም ነው። Okay፣ እኛ ምን የኢየሱስ ትእዛዝ ከሆነ doctrine ነው እኛ ቤት። ኢየሱስ የሚሰገደው ለአምላክ ነው። ደግሞ ስግደትና አምልኮን አያይዞ ነው። ለአምላክ ስገድ እሱን ብቻ አምልክ ተብሎ ተጽፏል ነው ያለው። ስለዚህ የሚሰገደው ለአምላክ ነው። የማን ነው? የኢየሱስ ትእዛዝ ነው። ሰዎች እንትና ሰገዱ። እኔ በብሉይ ኪዳን ሂደ 2040 ሰው ሲሰግድ አምጣልኝ ከፈለግ፣ ማንም ሲሰግድ አምጣልኝ። ማንም ነው የምልህ። Doesn't matter። አሁን አንድ ማሰሪያ ሰጥቼሃለሁ። ማንም ይስገድ ማንም ከአብ ከወልድ ከመንፈስ ቅዱስ ውጪ ስግደት ክርስትና አይደለም፣ ትክክል አይደለም። እንትና ሰገደ እንትና ሰገደ ብትለኝ doesn't matter፣ ቢሰግድም ባይሰግድም so ይሄ ነው ማሰሪያው ማለት ነው። ትክክል አይደለም ስግደት።
Okay እሺ፣ አስረልኛል። አይ ነው አውቃለሁኝ፣ ግን አንዴ ይችን ቦታ አንዴ ብቻ ላሳይክ፣ አንዴ ብቻ አንዴ ድርገመውና የመጨረሻ ነው። ዳዊትም ጉባኤን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው። ዳዊት እግዚአብሔርን እንዲባርኩ ህዝቡን አዘዛቸው፣ ብቻ እግዚአብሔርን ብቻ እንዲያመልኩ። ጉባኤም ሁሉ የአባታቸውን አምላክ እግዚአብሔርን ባረኩ፣ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ ሰገዱ። አይደለም። ምክንያቱም አንደኛ ነገር
የጸጋ ስግደት የሚል አለ?
ዳዊት ስገዱ ያላቸው ለእግዚአብሔር ብቻ ነው ስገዱ ያላቸው፣ እግዚአብሔር ብቻ እንዲሰግዱ ነው የጠየቃቸው። እነሱ ግን ጨመሩና ለንጉሱም ሰገዱ። ስለዚህ
የተለየበትን ልታመጣልን ትችላለህ? ሁለቱ ስግደት
ሁለቱም
ስግደቱ የተለየበት ተለየ የሚል አለ። የጸጋና የአምልኮ ስግደት ሰገዱ የሚል ነገር አለ።
እንደዛ የሚቀጥታ የተጻፈ ነገር የለውም። ግን ለሁለት ለሁለት ከሰገዱ ለሁለት ነው የሰገዱት። ለሁለት፣ ለእግዚአብሔርና ለንጉሱ
ሁለት ጊዜ ሰገዱ የሚል የለም። ለዳዊትና ለእግዚአብሔር ነው አይደል የሚለው?
እኮ አዎ፣ ለእግዚአብሔርና ለዳዊት አዎ፣ ሁለት ጊዜ ያልኩ ለሁለቱ ነው ያልኩ።
Okay። ስለዚህ እዛ ጋር ለዳዊት ሰግደዋል የምትል ከሆነ ዳዊትን እንደ እግዚአብሔር አምልከውታል እያልክ ነው።
Never፣ እንደዛ አይደለም ያልኩት።
መለየት አትችልም። ለንጉሱና ለእግዚአብሔር ነው የሚለው። ስለዚህ መነጠል አትችልም፣ መነጠል አትችልም። ሁለት አይነት አይደለም። እዚህ ጋር የጸጋ ሰግደው ጥንቆላ ነው። ኢየሱስ አይደረግም ብለዋል። መልአኩም አይደረግም ብለዋል። እናንተ እንዴ ኢየሱስን ባታከብሩ እንኳን መልአኩን አታከብሩም እንዴ? መልአኩ ተጠንቀቁ እኮ ነው የሚላቸው። አሁን ዛሬ ብታገኘው መልአኩን ልስገድልህ ብትለው ሚካኤልን ተጠንቀቅ ነው የሚልህ። አንተ ከዮሐንስ ትበልጣለህ እንዴ? ተጠንቀቅ፣ እኔ ባሪያ ነኝ ነው የሚልህ። የሚሰገደው ለእግዚአብሔር ነው ነው የሚልህ። ዮሐንስን ለእግዚአብሔር ነው የሚሰገደው፣ ተጠንቀቅ እንዳትሰግድለት ነው ያለው። መልአክን እንኳን አትሰሙም እንዴ እናንተ? ኢየሱስን እንኳን ባትሰሙ።
Okay እሺ፣ ይህን ክፍል ጨርሻለሁኝ። ሌላ ቅድም ጀምሬ ነበር ስለ ካልቪኒስቶች እና ስለ ካልቪኒስት እና ጴንጤኮስቴ። መጀመሪያ ካልቪኒስት ምንድነው? ጴንጤኮስቴ ምንድነው? ይህን ንገረኝና ከዛ ልዩነታቸውን ብትነግረኝ ደስ ይለኛል።
I mean እሱ ካልቪን ብዙ ሰዎች ካልቪን የሚባል ሃይማኖት ያለ ይመስላቸዋል። ካልቪን ማለት እንግዲህ reformer ነው። በቤተክርስቲያን ውስጥ የነበረ reformer ነው። አስተምሮት ላይ view አለ። እሱ የሚለውም አይለውም ዓለም ተብሎ ልክ እንደ ሉተርን አሁን እንደዚህ ያለ እንደዚህ ያለ ሉተር ብለው ካቶሊኮች የጻፉትን፣ የካቶሊክ scholar ኦች የጻፉትን እንትን ነው ይዘው መጥተው ሉተር እንዲህ ብሎ ነበር፣ እንዲህ ብሎ ነበር እያሉ የሚቀባጠሩት። ሉተርም ላይ የሚለውንም አይለውንም ነው የሚወራው። Anyways ሉተር ግን reformer ነው፣ በቤተክርስቲያን ውስጥ የነበረ reformer ነው። So የእሱ አስተምሮቶች አሉ። በ church ውስጥም እሱ view አለ። ሃይማኖት አይደለም። ሉተር የሚባል ሃይማኖት፣ I mean ሉተር የሚባል ሃይማኖት እንደሌለ ሁሉ ካልቪን የሚባልም ሃይማኖት የለም። ግን ካልቪኒስት ሲባል ሰምተህ ከሆነ አሁን view ነው፣ የትምህርት view ነው። So ሃይማኖት አይደለም።
Okay። ስለዚህ ምንድን ልዩነታቸው ምንድን ነው? ልዩነት አላቸው በጣም መሰረታዊ ነገር ላይ?
መሰረታዊ ነገር ላይ ምንም ልዩነት የላቸው። ምንም ልዩነት
ስለዚህ እሺ normal እሺ፣ የለያያቸው ነገሮች አሁን ካልቪን እና ጴንጤኮስጤ እንዲባል ያደረገው ነገር ምንድን ነው ታዲያ? ሁለቱን የለያያቸው ነገሮች?
ካልቪን እና ፔንቴኮስት አሁን አንተ I think classic፣ okay፣ እሺ፣ በአንተ እንትን ልመልስልሽ። ፔንቴኮስታል የሚባለውን ብለህ ካልቪን የሚባለው ብለህ category ው ራሱ ትክክል አይደለም። ፔንቴኮስታልን ልንገርህ። ፔንቴኮስታል ማለት ምን ማለት ነው? እንግዲህ ከነ ስሙም እንደምታውቀው ሶላባው ስለ ባለ 50 ቀን ነው እሱ ከስሙ ራሱ እንደምትረዳው። So ይሄ የመንፈስ ቅዱስ ስጦታዎች actively በዚህም ዘመን actively ይሰራሉ። So እነሱ የጸጋ ስጦታዎች የሚጠቀሙ የሚገለገሉ ማለት የሚገለገሉ ሰዎች ናቸው ጴንጤቆስጥ የሚባሉት። ሉተር የሚባለውም እንዳልኩ ተመሳሳይ ነው። እንግዲህ ቅድም እንዳልኩ view ዎችን ምናልባት specific አድርገን የምናነሳ ከሆነ መመለስ እንችላለን። View ዎቹ ግን ሉተር እና ጴንጤኮስታል የሚባል ሃይማኖት የለም። አንድ ክርስትና ነው። Evangelical እንትን ውስጥ ነው ያለው። ግን ደግሞ view እንዳልኩ ቅድም መጀመሪያ ስንነሳ እንደነበረው የሆኑ ቦታዎች ላይ የ view ልዩነቶች ሊኖሩ ይችላሉ። Essential ባልሆኑ doctrine ኦች ላይ ማለት ነው። Essential ባልሆኑ በሰው ልጅ መዳን ውስጥ ምንም matter በሌላቸው ጉዳዮች ላይ የተለያዩ view ዎች ይኖራሉ። እሱ እንዳልኩ ላይም ከላይ ጀምሮ አለ። ከ church fathers ጀምሮ ልዩነቶች በአንዳንድ ጉዳይ ላይ አሉ፣ መሰረታዊ ባልሆኑ ጉዳዮች ላይ ማለት ነው።
Okay። ለምሳሌ አንዱን ባነሳ መሰረታዊ ነገር ሊሆንም ላይሆንም ይችላል። ለምሳሌ አሁን ካልቪኖች አሁን እንትኑን በልሳን አያምኑም አይደለ? ልሳኑን አይቀበሉም።
ልሳን አይቀበሉም። ልሳን አይቀበሉም መተርጎም አለበት ብለው ዳውት ያደርጋሉ። Nowadays ያሉት ልሳኖች አይተረጎሙም። የሚተረጎሙ ከሆነ ትክክል ነው እንደዛ የሚሉ ሰዎች አሉ። So እንደዚህ አይነት አመለካከት ያላቸው ሰዎች አሉ። በአንድ የሚቆም አይደለም። የተለያየ view ያላቸው ሰዎች አሉ። አሁን cease አድርገዋል ብለው ደግሞ የሚያምኑ ደግሞ አሉ። ሌሎችም መሰረታዊ በሆነ በልሳን አያምኑም ሳይሆን ልሳንን ይቀበላሉ። So ግን አሁን ያለው ልሳን ከመተርጎምና ካለመተርጎም ተያይዞ ዳውት የሚያደርጉ አሉ እንጂ ልሳንን የመቀበልና ያለመቀበል አይደለም።
Okay፣ እሺ ኤፊ፣ ጥያቄዎችን አብዛኞቹን almost መጨረሻ ጨርሻለሁ መሰለኝ፣ ግን ወደኋላ ልመለስና sorry ለምን ተመለስክ እንዳትለኝ ስለ መካነ ኢየሱስ ማወቅ ፈልጌ ነው። መካነ ኢየሱስ በሚስጥራት ታምናለች ብለኛል አይደለ? ቅድም።
በሚስጥራት ታምናለች ስትል ምን ማለት ነው?
እነዚህ ሚስጥራት የሚባሉ ነገሮች ቁርባን፣ ጥምቀት ብለኛል ቅድም። ለመድገም ያክል ነው ወደኋላ ልመለስ ብያለሁ።
መልሼ እልሃለሁ ቅድም።
እኮ I know መልሰልኛል። አዎ ነግሬሃለሁ። ግን ወደኋላ መመለስና ስለሱ በደንብ ማወቅ ስለፈለኩኝ ጥያቄዎችን ስለጨረስኩ ብዬ ነው።
እና ይሄኛውን ነገር ማወቅ ስለፈለኩኝ ነው። ስለዚህ አሁን መካነ ኢየሱስ እነዚህ ነገሮች ታምናለች። መካነ ኢየሱስ በምታምንበት መንገድ ሙሉ ወንጌልም እንደዛ ብላ ታምናለች።
እንዳልኩ አሁን ምንድን ነው መሰለህ፣ መካነ ኢየሱስም ሙሉ ወንጌልም ቅድም እንዳልኩ essential በሆኑ፣ ለምሳሌ ሰው እንዴት ይድናል ስትላቸው መካነ ኢየሱስም ሙሉ ወንጌልም በአንድ ድምፅ ጌታ ኢየሱስን በማመን ነዋ ነው የሚለው ሰው በመዳን። መካነ ኢየሱስ አሁን እነዚህ sacrament ኦች ጥምቀትን ለምሳሌ ጥምቀትን ነው ያነሳልኝ። ለምሳሌ ጥምቀትን በተመለከተ ቅድም እንዳልኩ means of grace ነው ብለው ያምናሉ። Okay፣ እምነቱን የምንቀበልበት ነው ብለው ነው፣ የጌታን እምነት የምንቀበልበት way ነው ብለው ነው የሚያምኑት። Means ነው ብለው ነው የሚያምኑት እንጂ በራሱ በጥምቀቱ ነው የሚያድነው ብለው አያምኑ። ሌሎቹ እንደሚያምኑት ሌሎቹ የሚለጠፉት ነገር አለ፣ ተመሳሳይ ሀሳብ እንዳላቸው አድርገው ማለት ነው። ከእነሱ ጋር የሚታከኩት ነገር አለ፣ ግን ምንም አንድ አይነት አይደለም። የእነሱ እምነት ነው የሚያድነው ብለው ነው የሚያምኑት። እምነት means of grace ነው ደግሞ ብለው ግን ጥምቀትን ያምናሉ። So እሱ nothing to do with salvation፣ essential ም doctrine አይደለም።
Okay፣ ስለዚህ ይህን ትንሽም ነገር ቢሆን የሚያለያያቸው ነገር አለ ማለት ነው።
View ማ አይደለም፣ እኛ ጋር እኮ አልኩ እኮ view ኦርቶዶክስ ሆነው ዘርዝርልኝ ካልከኝ ዘረዝርላለሁ። ኦርቶዶክስ ለምሳሌ አንድ ወጥ ሲኖዶስ ነው፣ አንድ አስተዳደር ነው ያለው፣ ማዕከላዊነት ያለበት ቤት ነው። መዓት አመጣልሃለሁ የማይገናኙበት የሚለያዩበት ማለት ነው። Essential በሆኑ መሰረታዊ በሆኑ ጉዳዮች ላይ በ view ተለያይተዋል። ቪዲዮ ጭምር ክፈት ካልከኝ አሁን ready የሆነ ቪዲዮ እኔ ራሱ part 1፣ part 2፣ part 4 እያልኩ ባቢሎን እያልኩ የሰሯቸው አሉ። እነሱን ከፍቼ ላሳይ ይችላል። መዓት የሚለያዩበት መንገድ አለ። አንድ ሆነ ወጥ ሆነ እንኳን ማለት ነው። So view ላይ ሊለያይ ይችላል። View ላይ።
ስለዚህ መካነ ኢየሱስና ሙሉ ወንጌልም normal view ላይ ነው እንጂ እንትን አይደለም፣ መሰረታዊ ነገር
Essential በሆኑ doctrine ላይ ምን መሰረታዊ ነገርማ አንድ አይነት ነው ብለው website ላይ እኮ አውጥተዋል። መተዳደሪያ ደንባቸውን ራሱ post አድርገዋል።
ትልክልኛለህ እሱን ነገር ይፊ በኋላ?
እልክልሃለሁ። ለሚሰማንም ሰው ምን ብለው ይሉ መሰለህ? Website ስለሆነ ለሚሰማንም ሰው የኢትዮጵያ ወንጌላውያን አማኞች ህብረት council የሚል website ላይ ትገቡና እዛ ላይ መተዳደሪያ ደንብ የሚለውን page click ስታደርጉት እሱ ላይ ተዘርግፎ ይመጣል። እያንዳንዱ ስለምን እንደምናምን ከነገረ ድነት ጀምሮ፣ ሰው እንዴት ይድናል ከሚለው ጀምሮ every single ነገር ተተንትኖ ተቀምጧል እዛ ላይ። እዛ ላይ ገብታችሁ ያ ኢትዮጵያ ውስጥ ያሉ የወንጌል አማኞች በሙሉ እምነት ነው እዛ ላይ የተቀመጠው።
ኤፊ ታዲያ አንዳንድ ሰዎች አሁን ሚዲያ ላይ ከዚህ ከእምነቱ ውጭ ያሉ ሰዎች የመካነ ኢየሱስ ይለያል ምናምን የሙሉ ወንጌል ይለያል እያሉ የሚያመጡት ታዲያ መጽሐፍ ከየት እያመጡ ነው ያሉት? የመተዳደሪያ ደግሞ ከየት ነው የሚያመጡት?
There is a
የተለያየ ነገር ሲያመጡ አያቸዋለሁ።
አዎ፣ እንትን ነው ናቱዬ፣ እኔ አሁን ይህን እንድትመልስልኝ አይደለም ናቱ። አንተ አሁን neutral ሁንና ዝም ብለህ ቤት እንትን ስትል በቃ ብቻህን ስትሆን ነገሮችን አውጥተህ አውርድ። አሁን የምንባለው አሁን የወንጌል አማኞች ላይ ከሚለጠፉብን ስም እንደው ከ100% 2% ትክክለኛ ነገር ይወጣል ብለህ ታምናለህ? እያንዳንድ every single ነገር እንዴ እኛም አናምንም እያልን፣ ኧረ የቤተ እምነታችን ትምህርት አይደለም እንደዚህ ነው የምናምነው እያልን ታምናላችሁ እየተባለ እንዴ ማናምነውን አንቀበል። እኛ ጠይቅ እኛ ከሆነ የወንጌል አማኞች አናምንም ስንል በቃ አናምንም ነው። እናምናለን ደግሞ ስንል እናምናለን ነው። ግን የግድ ሰዎች አይምሮ ላይ ነገሩን በቃ እንትን ማለት ስለሚፈልግ የምናምነውን እንደማናምን ማናምነውን ደግሞ እንደምናምን አድርገው ነው የሚቀበሉት። So የሚያመጧቸው most of the time table talk ያመጣሉ። ሉተር እንዲህ ነው እንደዚህ ነው ብለው እዛ ላይ እንዳልኩ አብዛኞቹ Catholic scholars የጻፉ እንደገና ደግሞ ሉተር ጋም የነበሩ ተመልሰው ደግሞ ወደዛ የሚሄዱ ማለት ነው። ከመጀመሪያውም ያልነበሩ እሱ ጋር መጥተውም በኋላ ተጣልተው የሚሄዱ ማለት ነው። Refer የሚደረጉት እነዛ most of the time እነሱ refer ተደርገው ነው ሉተር እንደዚህ ነው ሉተር እንደዚህ ነው የሚባል። ግን እኛ doesn't matter ሉተር እንደዛም ቢሆን በነገራችን ላይ እኛ ጋር ጉዳይ እኛ ሉተር ማለት ሻማ አለኩሰንለት በየወሩ የምንሰግድለት ምናምን የምናጥንለት ሰው አይደለም። እግዚአብሔር በሆነ ጊዜ አስነስቶ ሪፎርም ለቤተክርስቲያን መታደስ ምክንያት ያደረገው ሰው ነው። ከተሳሳተ ሉተር ተሳስቷል ነው። እኛ filter ይደረጋል በእግዚአብሔር ቃል። ከተሳሳተ ሉተርስ ተሳስቷል filter ኡ ወደዛ ነው የምንለው። እኛ ማንንም ነው የምልህ። እንዴ ጳውሎስ እኮ እኔን እኮ አለ እኔ ራሴ ብሆን ብሏል ጳውሎስ። እኛ ብንሆን የሰማይ መልአክ ቢሆን እነ ገብርኤል እነ ሚካኤል ማለት እኮ ነው ቢሆን እንኳን ከሰበክንላችሁ ወንጌል ውጭ ቢሰብክ እኮ ነው ያለው። Right?
ስለዚህ ሉተር ይሁን ካልቪን ማንም በእግዚአብሔር ቃል እውነት ይፈተሻል። ትክክል ከሆነ እንቀበለዋለን፣ ትክክል ካልሆነ አንቀበለው።
Okay። ስለዚህ ከየት ነው የሚያመጡት ታዲያ ያንን አሁን መተዳደሪያ ደንቡ የመካነ ኢየሱስ ይሄ ነው፣ የሙሉ ወንጌል ይሄ ነው እያሉ ከአማኝ ውጭ ያሉ ሰዎች እያመጡ የሚያሳዩት ከየት ነው የሚያመጡት ታዲያ?
አሁን እንደዚህ አይነት ነገሮች
ራሳቸው አሳትመው ነው ወይስ?
አሁን እንደዚህ አይነት ነገሮች ላይ ምን መሰለህ፣ አሁን I wish እኔ የሰከነ ነገር ኖሮ፣ በቃ በጣም የሰከነ ነገር ኖሮ ቁጭ ብለን formal በሆነ እንትኖቹን ሳይሆን የሰከኑ ሰዎች፣ የተሻሉ ሰዎች መጥተው ተቀምጠው ይኸው document ማስረጃ አለን የሚሉትን ማስረጃ አምጥተው፣ okay፣ ደግሞ የመካነ ኢየሱስ ደግሞ በጣም በጣም የሚገራርሙ ደግሞ theologian አሉ ታውቃለህ፣ scholar ኦችም በጣም ማአት አሉ። እነሱ መምጣት ይችላሉ። መጥተው ናቱዬ አለ አሁን፣ okay፣ ያውቁታል። ናቲ በጣም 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 እንግዲህ በስነ መለኮት በጣም እንትን ሰው አይወድም። እንደዛ እንትን ልበለው ልተው። ናቱ አሁን መካነ ኢየሱስ ነው። እንዲህ ብትንትን አድርጎ ሊያስረዳቸው ይችላል። ግን ቅንነት ሲኖር፣ እውነት ሲኖር፣ okay፣ ማጭበርበር ሳይኖር ነው። እንደዛ ሲኖር በሰከነ መንገድ ቢመጡና ቢነጋገሩ አንድ ነገር ላይ ይደርሳሉ። እኛ ምናምነው ይሄ ነው፣ ትምህርታችን ይሄ ነው፣ ጥምቀትን በተመለከተ ይሄ ነው፣ ይሄ መጽሐፍ እንደዚህ ነው፣ ከዚህ መጽሐፍ ጋር ትክክል አይደለም፣ ልዩነት አለው ብሎ ቢያምኑ ነገሩ ይጠራል። ግን እንዲጠራ አይፈለግም። የሚፈለገው ምንድን ነው? በቃ የሆነ ነገር እንትን ብሎ audience ማስደሰት፣ የሆነ ነገር እንትን ብሎ audience። አሁን አንድ ማከብረው መምህር፣ በጣም መወደው መምህር ነበር እና ምን ብሎ ቪዲዮ እንደሰራ ታውቃለህ? አሁን አውደ ምሕረት ላይ ሊሄድ ነው አለ እና ይህን ቪዲዮ ልስራ ኤፍሬም ላይ ብሎ የኔን ቪዲዮ ምን ብሎ ሰራ? እኔ አንድ ትምህርት ሳስተምር ስለ ደህንነት ይጠፋል አይጠፋም በሚለው፣ አይ ደህንነት በሁለት መንገድ ቢያንስ ይጠፋል። አንደኛ በመካድ ይጠፋል። ሰው አምኖ ነው የዳነው፣ በቃ ሲከዳ ደህንነቱን ያወጣል ብዬ ጳውሎስ ያነሳቸውን ሀሳቦች አነሳው። ሌላ ደግሞ በኃጢአት ቢጸና ብዬ ያነሳሁት ሀሳብ አለ። Then እዛ ላይ ምን ብዬ ተናግሬያለሁ? አንድ ሰው ኃጢአት ስለሰራ ኃጢአት ሰራ ተብሎ ከህይወት መዝገብ ላይ አይሰረዝም። በክርስቶስ ኢየሱስ አምኖ የዳኑ ሰዎች ኃጢአት ይሰራሉ። ኃጢአት ሲሰሩ ግን መንፈስ ቅዱስ በውስጣቸው ስላለ ወደ ንስሐ ይመራቸዋል። እነዚህን ሰዎች ከወደቁ ተነስተው መንገዳቸውን ደግሞ አስተካክለው እንዲሄዱ በድካማቸው ሊችል ሊቀ ካህናት ይላል። ስለዚህ አማኝ ኃጢአት ስለሰራ ደህንነቱን አያጣም፣ የዘላለም ሕይወቱን አያጣም። ነገር ግን ኃጢአት እየሰራ ንስሐ ባይገባ ግን በስራቸው ክደውታል ስለሚል ያ ሰው ደህንነቱን ያጣል። እና ኃጢአት መስራትና ኃጢአትን እየሰራ ንስሐ ለመግባት ሁለቱ ይለያያል ብዬ እያስተማርኩ ነበር። ከዛች ላይ ቆርጦ ኃጢአት እየሰራ ሰው ያውቃሉ። ትምህርቴን 4 ዓመት ሙሉ ሲጮህበት የነበረ ትምህርት ነው። ኃጢአት የሰራ ደህንነቱን አያጣም፣ በኃጢአት ምክንያት ከልጅነት አይቆረጥም የሚለውን አየና አያችሁ አያችሁ፣ ይኸው ሰው እንደፈለገ ቢሆን ይኸውላችሁ የዘላለም ሕይወት አያጣም እያሉ ነው እና እንደዚህ ናቸው ምናምን ብለው አሁን እኔ live አስተምራለሁ ምናምን አለ። አሁን እንዴት ብልህ ነው አሁን ከነዚህ ጋር የምትወያየው? እኔ አሁን እነ መምህር ዘበነ ማት ላመጣልህ እችላለሁ። የኦርቶዶክስ መምህራን ሰው ኃጢአት ስለሰራ በሰራ ቅጽበት ቢሞት ሲኦል አይገባም ብለው በቀደም እያሳየው ነበር። የአንድ ዘፋኝ፣ በጣም ታዋቂ ዘፋኝ እንትን ላይ በደንብ ሲናገሩ ነበር። እንደውም concept ኡ once saved always የሚለውን የካልቪንን theory, which is one of the five tulips ን entertain የሚያደርግ ነበር ሲናገሩ የነበሩት። ጠቅላላ መምህራኖቻቸው የሚያምኑት እነሱ ናቸው። ግን ያችን እንትን ብሎ እንደዚህ አይነት ነገሮች ባሉበት ናቱዬ የሆነ ነገር ላይ እንትን ይላል ብዬ አላምንም። ግን ቅንነት ካለ እንዳልኩ መካነ ኢየሱስ ልጆች አሉ፣ በጣም የተወደዱ ልጆች በባህሪያቸው መጥተው እነሱ እነዛ አለ የሚሉት ሰነዶች አምጥተው ይሄ ነገር ትክክል አይደለም፣ ይሄ እንደዚህ ነው ብለው ቢነጋገሩ ወደ አንድ ነገር መምጣት ይቻላል። ግን ያ ቅንነት የለም በዛ በኩል። ነገሩ ከጠራ ያው ችግር ስለሚመጣ ሁልጊዜ በእንደዛ በማምታታት እንዲኖር ሊቀጥል ስለተፈለገ ነው ነገሩ እዚህ ድረስ እየተጓተተ የመጣው። ይቅርታ እዚህ ላይ ብዙ ሀሳብ ሰጠው።
አይ እሺ፣ ችግር የለውም። እሺ ኤፊ፣ አንድ ነገር የመጨረሻ ልጠይቅህና እንጨርስ። ይህንንም ቅድም ወደኋላ ተመልሼበት ነው የምመጣውንም በደንብ ማወቅ ስለፈለግኩኝ ነው። እምነት ብቻ የሚል አሁን ለምሳሌ ከአምስቱ ሶላ መካከል አንደኛው እምነት ብቻ ነው። እምነት ብቻ የሚል አስተምሮ አለ በመጽሐፍ ቅዱስ? እምነት ብቻ የሚል መጽሐፍ ቅዱስ ላይ
አለ።
እሺ፣ ምን ላይ ነው ያለው?
ማስረጃ ላምጣ። አሁን ብቻ የምትል ነገር መጽሐፍ ቅዱስ ላይ ያሳዩን ነው። ብዙ ጊዜ most of the time የሚነሳው ጥያቄ ብቻ የምትል ጥያቄ። እኔ አሁን የመጽሐፍ ቅዱስ ጥቅሶችን በቃኝ እስክትለኝ ድረስ እጀምራለሁ። እኔ አንተ አይ በቃል ስትለኝ አቆማለሁ። ጥቅሶችን እነግርሃለሁ፣ በእምነት ብቻ እንደሚዳን ማለት ነው። መንገር እጀምራለሁ ጥቅሶችን በቃ እስክትል ማለት ነው። ግን ከዛ በፊት አንድ ነገር ልጠይቅ ናቱዬ፣ አንተ ይህ እስክሪብቶ የኔ ነው አይደል? ይሄ እስክሪብቶ የኔ ነው። Okay፣ ይህን እስክሪብቶ መግዛት ፈልገሃል፣ አንተ ፈልገኋል፣ በቃ እንዲሸጥልህ ፈልገሃል እና price ኡን ጠይቀኝ። ይህንን መግዛት ፈልገሃል፣ ዋጋውን ጠይቀኝ።
Okay፣ ስንት ነው ዋጋው?
1 ብር። እሺ፣ አሁን መልሼ ጥያቄ ልጠይቅህ። የዚህ እስክሪብቶ ዋጋ ስንት ነው?
1 ብር።
Okay፣ ለምን 1 ብር አልከኝ? 1 ብር ብቻ እኮ አላልኩ። 1 ብር ብቻ አላልኩ። ዋጋው ስንት ነው ስትለኝ 1 ብር ነው ያልኩ። ብቻ የሚል ነገር አልተጠቀምኩም። ለምን 1 ብር ነው አልክ? That's the point።
1 ብር ካልከኝ okay፣ እሺ።
ይኸውልህ ኢየሱስ ጋር ትመጣና አሁን በእምነት ብቻ እንደሚዳን ኢየሱስ ጋር ትመጣና ምድነው በምንድን ነው ትለዋለህ ኢየሱስን። ከዛ መልሱን ትሰማለህ የኢየሱስን። የምትድነው እኔን አምነህ ነው ካለ አለቀ። የምትድነው ኢየሱስን አምነህ ነው ማለት ነው። የምትድነው እኔን አምነህ ብቻ ነው ማለት አይጠበቅበትም። ጳውሎስ ጋር ሄደህ ጳውሎስ መዳን እፈልጋለሁ እንድድን ምን ላድርግ ስትለው እንድትድን በኢየሱስ እመን የሚል ካገኘን አሁን መጽሐፍ ቅዱስ ላይ በኢየሱስ ስትድን ብቻ የሚል ቃል መጠቀም የለበትም ማለት ነው። መዳኛው ምንድን ነው ካልከው በኢየሱስ ማመን ነው ካለ ጳውሎስ አለቀ ማለት ነው። ብቻ በኢየሱስ ብቻ ነው፣ ሌላ ተጨማሪ የለውም ማለት ነው። ተጨማሪ ቢኖር ኖሮ እንድድን ምን ላድርግ ስትለው ይሄንና ይሄን ይሄን አድርግ ይልህ ነበር እንጂ ይሄን አድርገህ ትድናለህ አይልህም። ለምን የቀረ ነገር ካለ ያንን ብታደርግም አትድንም ማለት ነው። Risk ኡን የሚወስደው እሱ ነው እንጂ አንተ አይደለህም ማለት ነው። ስለዚህ አሁን መጽሐፍ ቅዱስ ላይ ክፍል የምናየው አንዳንድ ከጳውሎስ እና ከኢየሱስ አመጣልህና ከዛ እንዳልኩ more ጥቅሶች የምትፈልግ ከሆነ already ያዘጋጃቸው ስለሆነ ከዚህ በፊት የነበሩ debate ኦች ላይ ማነሳቸው ጥቅስ ስለሆነ እየጨመርኩ እሄዳለሁ። አንዳንድ ከጳውሎስ እና ከኢየሱስ አንድ የመጨረሻ ጥያቄም ስለሆነ እዚህ ላይ ጊዜ ብንፈጅም ችግር የለውም። እሺ ጳውሎስን እኒ መጀመሪያ ሐዋርያ ቅዱስ ጳውሎስን ይገባ እኒ ሐዋርያት ሥራ ምዕራፍ 16 ቁጥር 30 ላይ እንደዚህ ይላል። ሐዋርያት ሥራ ምዕራፍ 16 ቁጥር 30 ላይ ወደ ውጭ አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። ወደ ውጭ አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። ይህን ታውቀዋለህ ታሪኩን እንግዲህ ታስረዋል። እነሱ በታሰሩበት የእስር ቤት መሰረቱ ተናወጠ። ከዛ በኋላ የእስር ቤት ጠባቂው እስረኞቹ ያመለጡ መስሎት ራሱን ሊያጠፋ ሲል ደረሱና no no እንዳታጠፋ እኛ አለን በዚህ በራስ ላይ ጉዳት እንዳታደርግ አለ። ከዛ በኋላ ነው ወደ ውጭ አውጥቶ እድን ዘንድ ምን ማድረግ ይገባኛል አላቸው ይላል። አሁን ይህንን ሰው ሁለት ጆሮ ከፍቶ መስማት አለበት። ለምን ጳውሎስ የተጠየቀው ምንድን ነው? የሆነ ሰው መጣና እድን ዘንድ ምን ማድረግ ይገባኛል ነው ያለው። ስለዚህ አሁን ጳውሎስን በጥንቃቄ መስማት ነው። ከዛ ጳውሎስ ምንድን ነው ያለው? ሐዋርያት ሥራ 16:31 ላይ እነርሱም እነ ጳውሎስ ማለት ነው በጌታ በኢየሱስ እመን አንተና ቤተሰቦች ትድናላችሁ አሉት ይላል። ስለዚህ አሁን ጳውሎስን በአካል ብታገኘው አንተ ሄደህ ጳውሎስ እንድድን ምን ላደርግ ብትለው በኢየሱስ እመን ትድናለህ ነው የሚል። ስለዚህ እኛ ምን አደረግን? የጳውሎስ ትምህርት ነው የሐዋርያት ትምህርትና ያዝ ነው። ይሄ ሰውዬ በነገራችን ላይ ተጠመቀ። በነገራችን ላይ ወርዶ የተጠመቀ ሰው ነው። ዝቅ ብለህ ስታይ ከቤተሰቦቹ ጋር ተጠመቀ፣ ወንጌል ከነገሯቸው በኋላ ማለት ነው ለቤተሰቦቹ። ግን ታምንና ከዛ በኋላ ትጠመቅና ከዛ ይሄን ታደርግና ከዛ ይሄን ታደርግና ትድናለህ አላለው። ያለው ምንድነው? በኢየሱስ እመን አንተና ቤተሰቦች ትድናለህ አሉት። ስለዚህ የጳውሎስ ትምህርት ነው ማለት ነው። የጴጥሮስን ከኢየሱስና ከጳውሎስን ያልኩ ከዛ ጨምርልኝ ስትለኝ ሌሎች ጥቅሶችን ጨምርላለሁ። አንድ ከኢየሱስ አንድ ልንገር፣ ከኢየሱስ ያው ከኢየሱስና ከጳውሎስ ስላልኩኝ ማለት ነው።
እሺ፣ የቱን ልምረጥ? የቱን ልምረጥ? የቱን ልምረጥ? በጣም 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 መዓት ጥቅስ ነው ያለው የኢየሱስ። እሺ፣ አንዱን ልምረጥ። እንደዚህ ይላል ዮሐንስ 6:47። እሷ ጥቅሷ exact ያለችበትን ብቻ ላንብብ። እውነት እውነት እላችኋለሁ አለ። ማን ነው? ይሄን ኢየሱስ ነው የሚለው። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው አለ። እውነት እውነት እላችኋለሁ፣ እሺ፣ በእኔ የሚያምን የዘላለም ሕይወት አለው። አሁን ኢየሱስ ይህን ሲናገር እኔ ሰማሁት፣ እዛ ጋር ተሰብስበው ከመጡት ሰዎች ውስጥ ነበርኩ እና እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው ካለ ኢየሱስ በቃ በእሱ የሚያምን የዘላለም ሕይወት አለው ማለት ነው። ሌላ ምንም ትርጉም የለው። በእኔ የሚያምን ብቻ የዘላለም ሕይወት አለው ማለት አይጠበቅበትም። Why ብቻ በእኔ የሚያምን የዘላለም ሕይወት አለው ካለ በኢየሱስ የሚያምን የዘላለም ሕይወት አለው ማለት ነው። ሌላ ሳይጨመርበት እምነት ላይ ሐዋርያቶቹም ሲጽፉ የሚጽፉ የነበረው እንትን እርግጠኛ ሆኖ ያሳለፉ ሰዎችን ማለት እንደ ዳኑ ሰዎቹ እርግጠኛ ሆኖ መልእክት ከጻፉ ሰዎች ውስጥ አንድ ዮሐንስ የጻፈውን ነገር ላንብብልህ። አንደኛ ዮሐንስ 5:13 ላይ ምን እንዳላቸው ልንገርህ። የዘላለም ሕይወት እንደሚኖራችሁ ነው። የዘላለም ሕይወት እንዳላችሁ፣ የዘላለም ሕይወት እንዳላችሁ already ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ። የዘላለም ሕይወት አላችሁ ይላችኋል። ያንን የዘላለም ያላችሁን የዘላለም ሕይወት ደግሞ ማወቅ አለባችሁ ይላችኋል። ለምን ስትለው በእግዚአብሔር ልጅ ስም ለምታምኑ ይላል። እምነት ካለ መዳን አለ። እምነት ካለ የዘላለም ሕይወት አለ። መጽሐፉ ጠቅላላ እንደዛ ነው የሚለው። ቶሎ ቶሎ ጥቅሶቹን ልበል፣ በጣም ቶሎ ቶሎ ማለት ነው። ለምሳሌ ሐዋርያው ቅዱስ ጳውሎስ ሮሜ 3 ላይ 3:21 ላይ እንደዚህ ይላል። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ይልና ለሚያምን ሁሉ ለማ ሁሉ ለሚያምን ሁሉ በኢየሱስ ክርስቶስ በማመን በክርስቶስ ኢየሱስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ስለዚህ የእግዚአብሔር ጽድቅ እንዴት ነው የሚገኘው? በክርስቶስ ኢየሱስ በማመን ነው። ከዛስ ልዩነት የለምና አለ። ሁሉ ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል አለ። ጉድ ነው። ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። ታዲያ ሁሉ ኃጢአተኛ ከሆነ የእግዚአብሔር ክብር ጎድሎ እንዴት ሊድን ነው? እንደዚህ አለ። የሚድንበትን ሲነግረን በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። በጣም የሚገርም ነው። ከዛስ እርሱንም እግዚአብሔር በእምነት የሚገኝ በምን የሚገኝ? በእምነትና በስራና በእንትን አይደለም። እርሱም ይልና እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት ያደረግነውን ኃጢአት በክርስቶስ ችሎታ ስለመተው ጽድቁን ያሳይ ዘንድ ነው ካለ በኋላ ራሱን ጻድቅ እንዲሆን በኢየሱስ ስም የሚያምነውን እንዲያጸድቅ፣ ማንን እንዲያጸድቅ? በኢየሱስ ስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ትምክህት እንግዲህ ወዴት ነው አለ። እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን። በምን እንዲጸድቅ? በእምነት እንዲጸድቅ እንቆጥራለን። እሺ፣ ዮሐንስ 1:5-10 ላይ እንደዚህ ይላል። በእግዚአብሔር ልጅ የሚያምን አለ በነፍሱ ምስክር አለው። በእግዚአብሔር ልጅ የማያምን እግዚአብሔር ስለ ልጁ የመሰከረው ምስክርነት ስላላመነ ሐሰተኛ አድርጎታል። እግዚአብሔርም የዘላለም ሕይወት እንደሰጠን፣ እሺ፣ እግዚአብሔር የዘላለም ሕይወት ሰጠን። እሺ፣ ይህም ሕይወት በምን እንዳለ? በልጁ እንዳለ ምስክሩ ይህ ነው አለና ልጁ ያለው ምን አለው አለ? ሕይወት አለው። የእግዚአብሔር ልጅ የሌለው ግን ሕይወት የለውም። ስለዚህ ሕይወት ያለው ማን ነው? የእግዚአብሔር ልጅ አለው። ሌላውስ ሕይወት የለውም። እንቀጥል። ዮሐንስ 3:16 ጴንጤ ሁሉ በቃሉ የሚያውቀው ጥቅስ ነው። እናትዬ ጴንጤ ነበርኩ ስላልክ እርግጠኛ ነኝ በቃል ታውቀዋለህ ይህንን ጥቅስ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና። በእርሱ የሚያምን ሁሉ፣ በእርሱ የሚያምን አንዳንዱ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ካለ በኋላ በእርሱ የሚያምን አለ አይፈረድበትም። በእርሱ የሚያምን ምን አይልም? አይፈረድበትም። እሺ፣ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ መቼ? አሁን ተፈርዶበታል ይላል። አሁን ተፈርዶበታል። እዛው ላይ እንቀጥል።
ዮሐንስ 5:24 ላይ ራሱ ኢየሱስ እንደዚህ አለ፣ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ከሞት ወደ ሕይወት መጥቷል። ከዛ ጭራሽ ሰው ፍርድ ላይ አትቀርቡም እያለ ነው። ነጩ ዙፋን ፍርድም አትቀርቡም። ይሄን የሚለው ማን ነው? ኢየሱስ ነው፣ እኛ አይደለንም። ልቀጥል። ዮሐንስ 20:31 ላይ ነገር ግን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል አለ። ምን አለ? ነገር ግን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ፣ እሺ፣ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ። Okay፣ ስታምን በስሙ ሕይወት ይሆንልሃል፣ ይሄ ተጽፏል አለ። ከዛ ሮሜ 4:4 ላይ እንደዚህ ይላል፣ ለሚሰራ ደሞዝ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ይለናል፣ ኃጢአተኛውን ለሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል። ኦ ስለዚህ እኔ ጽድቅ ሰርቼ አይደለም፣ እምነቴ ነው ጽድቅ ሆኖ የተቆጠረልኝ። በክርስቶስ ኢየሱስ ማመኔ ጽድቅ ሆኖ ተቆጠረልኝ። ስለዚህ ጸድቃችኋል፣ ተቀድሳችኋል እኮ የሚለው መጽሐፍ ቅዱስ እኮ ይህንን እኮ ነው። ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል የሚለው የክርስቶስ ኢየሱስ ጽድቅ ለእኔ ስለተቆጠረልኝ ነው። ምን በማድረጌ? በኢየሱስ በማመኔ። ይኸው ይቀጥላል፣ እንደዚህ ይላል ሐዋርያት ሥራ 8:35 ላይ ፊልጶስ አፉን ከፈተ ይላል። ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት ይላል። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ ይላል። አየው፣ ቅድም ያልኩ ይህንን ነው። ሰው አምኖ አደለ ወደ ጥምቀት የሚሄድ ያልኩ፣ ተፈቅዶልሃል ያለው አምኖ ነው። የወንጌል አማኞች በዚህ ልንጠየቅ አይገባም ያልኩ ምንድነው? የወንጌል አማኞች ሁሉ ያምናሉ፣ ከዛ በኋላ ይጠመቃሉ። ስለዚህ በእነሱ doctrine ብቻ ሳይሆን በሌሎቹም doctrine የዳኑት በሌሎቹም doctrine የወንጌል አማኞች ናቸው። ለምን? አምነው የተጠመቁ ስለሆኑ ማለት ነው። ሁለት እንዳያሰለች ሁለት ልጨምርና ልጨርስ። ደህንነት እንዴት ይገኛል? ሐዋርያው ቅዱስ ጳውሎስ እንደዚህ ይነግረናል። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና ይላል። ጳውሎስን ሄደ እንዴት ነው ምድነው ስትለው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል። ኧረ ጳውሎስ ተሳስቶ ነው የሚሉ ሰዎች አሉ። በቃል ሳይሆን በተግባር። No, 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 no፣ አንድንም no, no, no፣ ኢየሱስ እግዚአብሔር ልጅ እንደሆነ በልብህ በአፍህ መስክር no, no, no፣ እንደዛ አትድንም። ይሄንን ታደርጋለህ፣ ከዛ ይሄንን ታደርጋለህ፣ ይሄንን ታደርጋለህ፣ ይሄንን ኮተት። እኔ ጳውሎስን አምኜ ነው የምሞተው እንጂ ዝም ብሎ በየሰፈሩ የሚንፈራፈር ጎረምሳ አምኜ አልሞትም። እኔ ጳውሎስንና ኢየሱስን አምኜ እሞታለሁ። በዛ እውነት ላይ እሞታለሁ። ከዛ ቃሉን ምስክር አድርጌ እቆማለሁ በዛን ሰዓት፣ እሱ በክብሩ ኃይል በሚገለጥበት ሰዓት ማለት ነው። ይኸው የእግዚአብሔር ቃል የሚነግረን ይሄንን ነው። እመኑና ዳኑ፣ እመኑና ዳኑ፣ እመኑና ዳኑ። አምናችኋል፣ ድናችኋል። ስላመናችሁ ድናችኋል። በስሙ ኃጢአታችሁ ተሰርየዋል። ስለዚህ ይህን እጽፍላችኋለሁ። ድናችኋል፣ ተቀድሳ ጸድቃችኋል፣ አምናችኋል ነው። ሌላ የመጨረሻ ያልኩትን አንድ ጥቅስ ላንሳና እሱን ልጨርስ። I think ይህንን ሁሉም ሰው ያውቀዋል። ብዙ ጊዜ ለሙግት ላይ ቀርቧል። ጸጋው በእምነት አድኗችኋል ይላል ኤፌሶን 2:8 ላይ። ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም ይላል። ማንም እንዳይመካ ከስራ አይደለም ይላል። Okay፣ ጸጋው በምን አድኗችኋል? በእምነት አድኗችኋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። ጸጋውን በእምነት ያድናችኋል፣ አድኗችኋል። Already አድኗችኋል። ጸጋው በእምነት አድኗችኋል። ያመናችሁ ጊዜ ድናችኋል። እሱ ስትለው የእግዚአብሔር ስጦታ ነው ያንተ አይደለም ይላል። ስጦታ ነው፣ እኛ ተቀበልን ስጦታውን። ከዛ ለተቀበሉት ሁሉ ይላል ዮሐንስ 1 ላይ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ይላል። ኢየሱስን ተቀበልን፣ የእግዚአብሔር ልጅ ሆንን። በቃ መጽሐፉ የሚለው እሱ ነው። ከዛስ ማንም እንዳይመካ ከስራ አይደለም ይላል። በነገራችን ላይ ስራ ካለ መስራት አያስፈልግም ይላሉ። አሁን አሁን እንኳን ተመስገን የናዝሬቱ ኢየሱስ ማመን ጀመሩ። ለመዳን ስራ አያስፈልግም ማለት ጀመሩ። በፊት የሚሟገቱ ስራ እኮ እዚሁ ከቀጥሎ ጳውሎስ ስራ ይነግረን ስለ ስራ ሲነግረን ጳውሎስ ስራ ይነግረን ስለ ስራ ሲነግረን እግዚአብሔር አስቀድሞ ያዘጋጀውን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን ይላል። ስራ የዳነ አማኝ ስራ አለው። Okay፣ ለመዳን አይደለም የሚሰራው። የዳነ አማኝ ግን ስራ አለው፣ የተዘጋጀ ስራ አለው። ነገር ግን ያ ስራ ራሱ የሚሰራው ግን በራሱ ችሎታ አይደለም። ያ የዳነበት ጸጋ ነው አቅምና ጉልበት የሚሰጠው። ለዛ ነው ሰውየው ተመስጋኝ አይሆንም። መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን ያከብሩ ዘንድ ይላል። አዎ ያንተ ስራ ታይቶ ለምንድን ነው በሰማይ ያለው አባት የሚከብረው? ያንን አቅም እሱ ነው፣ መሻትንም ማድረግንም የሚሰራ እሱ ነው ተብሏል በእኛ ውስጥ። ስለዚህ ተመስጋኙም እሱ ነው።
ጌታን በተቀበልን ቅጽበት ያ ያዳነን ጸጋ ደግሞ ዕለት ዕለት ደግሞ ኃጢአትና ዓለማዊ ምኞትን ደግሞ የምንክድበትን ደግሞ ኃይል የሚሰጠን ይሄ ጸጋ ነው። ይሄ ጸጋ ነው የሚያነሳ። ቢወድቅ እንኳን ሰው የሚነሳው በዚሁ ጸጋ ነው። ስለዚህ ስራ አያስፈልግም ይላሉ የሚባል ተረት አለ፣ ውሸት ነው። እኛ ስራ አያስፈልግም ብለን አንድም ቀን አናውቅም። ስራ አያስፈልግም ሳይሆን እንደውም እኛ ጋር ትንሽ ይከብዳል። እኛ ለመዳን አንሰራም ነው የምንለው እንጂ ያመነ ክርስቲያንማ ስራ አለው። እንደው የዳነው ስራ ለመስራት ነው የዳነው ራሱ። ስለዚህ ስራ አለው፣ ስራውን ያን ስራ ይሰራል። የስራው ምንድን ነው ከተባለ ደግሞ እንግዲህ የሚጀምረው በክርስቶስ ኢየሱስ ከማመን ነው። ስለ ስራ የነገራቸው አለ። ያንን ስራ እንድንሰራ ሲል ዮሐንስ 6 ላይ ያለው ሀሳብ ላይ ሲንመጣ አንዱ በክርስቶስ ኢየሱስ ማመን ነው የቀረበው፣ ስራ ሆኖ ማለት ነው የቀረበው ራሱ ማለት ነው። ሰው እንጨት መፍለጥ አይደለም። አንዳንዶች እሱን ብለው የሚያስቡ ሰዎች አሉ። ስራ ማለት ከዳንክ በኋላ እንጨት መፍለጥ፣ ተራራ መውጣትና ቁልቁለት መውረድ አይደለም። በኢየሱስ ክርስቶስ ማመን ማለት ነው። በዛ እውነት ላይ መኖር ማለት ነው። Okay፣ ያን የክርስቶስን በመምሰል የምትኖረው ህይወት ከሰማይ እንግዲህ እነዚህ በመንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው እንደሚል በእግዚአብሔር መንፈስ የምትመራ በህልውናው መውጣትና መግባት የታጠረ ሰው መሆን ማለት ነው ስራ ማለት እንጂ ሌላ ይህንን ይህንን የምታደርገውም አይደለም። ከዳንክም በኋላ አንዳንዶች እንደሚሉትም እንደሱም አይደለም። እሺ ልጨርስ መሰለኝ፣ ይህንን አበዛው።
እሺ ፊ አይ እና በጣም ነው የማመሰግነው። ብዙ ጥቅሶች ሰጥተኛል። የበለጠ ደግሞ እስካሁን የነገርከኝ ነገሮች ጽፌያቸዋለሁኝ፣ ሁሉ ሰውን አነባቸዋለሁኝ። ጨርሻለሁኝ፣ ጥያቄዎችን ጨርሻለሁ። ሌላ ጊዜ ግን እንገናኛለን አይደል? ኤፊ፣ የቀሩትን ነገሮች ሌላ ጥያቄዎች ሲኖሩ
እንገናኛለን። እንገናኛለን፣ anytime እንገናኛለን። እናቱ
እና ደግሞ ያው የበለጠ ግልጽ እንዲሆንልኝ ቅድም ቃል ገብተልኛል። ከአንድ ወንድሜ ጋር እንግዲህ አዋያለሁ። ያስተማረኝ ባለፈው እንደዚህ እንዳንተ ያስተማረኝ ልጅ አለ። ቅድም እምነት ብቻ በሚለው ዙሪያ ላይ ፍቃደኛ ሆነልኛል። እንግዲህ እናወራለን ብዬ አስባለሁ።
እኔ ምንም ችግር የለው።
Okay፣ ሌላው ደግሞ እልክልሃለሁ፣ record ኦቹ እልክልሃለሁ። ሌላው ደግሞ አንተ እንድትናገርልኝ የምፈልገው ነገር አሁን እኔ በፕሮቴስታንት ቤተሰብ ውስጥ ነው ያደግኩት፣ ፕሮቴስታንት ነኝ ምናምን ነገር እና ግን አሁን ላይ ሳያቸው ብዙ ጊዜ አንተ ቤትም አይቼዋለሁ። ባለፈው አንተ ቤት የገባው ሰዓት እነ ዶክተር ሻውል ምናምን የነበሩ ጊዜ comment ላይ በጣም ነበር የሚሳደቡት። እና እንዴት ነው ግን ማለት እኔ የማውቀው ፕሮቴስታንት እኔ የማውቀው የወንጌል አማኝ እንደዛ አይነት ነገሮች አያደርግም፣ ሲሳደብ አይቼ አላውቅም። Even ወንጌል ስንሰብክ ራሱ መንገድ ላይ ስንመታ ትተን ነው የምንሄደው ወይ ደግሞ ይቅርታ ብለን ነው የምናልፈው ምናምን። እነዚህ comment ላይ የሚሳደቡትን ነገሮች ምናምን አንተ ራሱ off ስታደርጋቸው አላይም፣ mute ስታደርጋቸው አላይም። እናንተ አንተ ጋርም ሌላ ቤቶች ሁሉም ቤት ላይ ሳይ mute ስታደርጉ አላይም። ምንድን ነው ተለመደ ወይ ምንድን ነው? እስኪ አንተ ምን ሀሳብ ሰጥበታለህ በዚህ ዙሪያ ላይ?
እኔ honestly speaking እናቱዬ ወንጌል አማኞች እንደሚሳደቡ እኔ ማስረጃ የለኝም። ወንጌል አማኞች መሆናቸው ሰው ተሳደበ ማለት አንተን ሰደበ ወይ እኔን ሰደበ ማለት እኔ እንደዛ እኔ አሁን comment ኡ ቢከፈት ጠቅላላ በስድብ እኔ እንግዲህ ስድብ እንደው እንትን የሚለው ሰው ቢሆን ኖሮ እኔ ምተን ሰው ነበርኩኝ። ጠቅላላ ስድብ ነው። እኔ ትኩረት ሰጥቼው አላውቅም። ከየት ቤተ እምነት ነውም እንደዚህ ነውም ብዬ አልልም። So አሁን የወንጌል አማኞች ስለመሆናቸው ምንም ማስረጃ የለኝም እኔ። ስለዚህ የወንጌል አማኞችን አትሳደቡ ምናምን አልልም። እኛ ቤት ይታወቃል። ስድብ ኃጢአት ነው፣ ነውር ነው። ስድብ በጣም ነውር ነው። የስድብን ቃል መልአኩም አልተናገረም ይላል መጽሐፍ ቅዱስ ሲናገር፣ እግዚአብሔር ገስጽ ነው ያለው ነው የሚለው። ስለዚህ እኛ ቤት ስድብ ነውር ነው፣ ኃጢአት ነው፣ culture ም የጴንጤ culture ም አይደለም። ስለዚህ የሚሳደቡ ሰዎች አሉ ብዬ አላምንም። እኔ የወንጌል አማኝ ሆነው ካለ ግን እንደዛ በጣም ነውር ነው፣ ኃጢአት ነው። የእኛም ባህልም culture ም አይደለም። እንደዛ አይነት ነገር ማስወገድ አለባቸው። እሱን ነው የምለው እናትዬ።
Okay። ስለዚህ እነዛ አሁን ለምሳሌ ባለፈው የሆነ ቤት ገብቼ ነበረ፣ ታውቃቸዋለህ። ያው ስማቸውን ለአንተ ብዬ ተዋለሁኝ ስማቸውን። የሆነ ቤት ገብቼ ነበረ እና እኔ ልክ እንዳንተ by the way አዎ እኔ ለአንተ ብዬ ነው የተውኩት እንጂ እኔ መጥራት ፈርቼ አይደለም።
እኔ ለአንተ ብዬ እንደተውኩት
ግን ለአንተ ብዬ
እሺ፣ እኔ ለአንተ ብዬ እንደተውኩት ማለት ነው። እሺ ልክ ነው።
አዎ፣ አመሰግናለሁ። ለዛ ብዬ ነው የተውኩት። አሁን የሆነ ቤት ገብቼ በጣም ሲሰድቡኝ ነበረ። ማለት ስድብ ማለት እንግዲህ የወንጌል አማኝ ነን ብለን የሚያስተምሩ ሰዎች ናቸው እዚህ ላይ እና ማለት ደስ የማይል ነገር ነበር ሲናገሩኝ የነበሩት። እኔ በስነ ስርዓት ነበር ሳናገራቸው የነበረው እና እኔ ልማር ነው የፈለግኩት፣ ጥያቄ አለኝ፣ ጥያቄ መልሱልኝ፣ እናንተ አስተማሪዎች ናችሁ፣ ጥያቄ መልሱልኝ ያልኳቸው። ስለዚህ እነሱ እኔ ሲናገሩ የነበረ መጥፎ መጥፎ ነገር፣ ስለዚህ ልክ አይደሉም ማለት ነው፣ የወንጌል አማኝ አይደሉም ማለት ነው እነዚህ።
አይደለም እንትኑን ናቱዬ፣ ለምን እዚህ platform ላይ እንዴት እንደሆነ አላውቅም እንጂ ከቆየ አካሄዱ እንትኖቹ ይገባዋል። በጣም አንዳንድ ነገሮች ትክክል አይደሉም፣ ትክክል አይደሉም። So እንትን ከማለት አይደለም፣ አንተን ከመጥላት ከመግፋት ምናምን አይደለም፣ የወንጌልን እውነት ከመከላከል አንጻር ብቻ ነው እንደዛ የሚሆነው ናቱዬ። ለአንተ ብቻ ሳይሆን ለሚሰማቸውም ሰዎች audience ደግሞ መጠንቀቅ አለባቸው። ብዙ ጊዜ ከዛ አንጻር ነው ማየት ያለብህ እንጂ personally ከአንተ ጋር ሆኖ አይደለም። So መስሎ ሰዎች መጥተው ሚዲያ platform ነው። ብዙ ነገሮች እዚህ ሚዲያ ላይ ሁሉ ነገር እኮ የሚነገርበት ሚዲያ አይደለም። ለምን ጳውሎስ የሚያነሳው ሀሳብ አለ የምታስታውስ ከሆነ፣ ኢየሱስም ብሎታል፣ ጴጥሮስን የሚለውን ነገር የምታስታውስ ከሆነ እና ያልበሰሉ ሰዎች አሉ፣ ገብተዋል። በጌታ ቤት ውስጥ ገና ክርስቲያን ከሆኑ ሳምንት የሆናቸው፣ ወር የሆናቸው አሉ፣ ትንሽ የበሰሉ አሉ፣ በጣም ደግሞ የበሰሉ አሉ። እንደዚህ እና ለእነሱ ከመጠንቀቅ አንጻር ነው አንዳንድ ጊዜ ማለት ነው protect የሚደረግ። ብዙ ጊዜ አንተን የመጫን ነገር ካለ ሌሎች ሰዎች deceive እንዳይሆኑ ከመጠንቀቅ አንጻር ነው እንጂ በክፋት personally አንተን attack ከማድረግ ምናምን አይደለም። ደግሞ experience ኣችን ደግሞ እንደዛም ስለሆነ ማለት ነው እና ከሱ ከመጠንቀቅ አንጻር ነው። ማይጠነቀቁ ሰዎች አሉ፣ እሱ የማይጠነቀቁ ሰዎች ማለት ነው። ለምሳሌ ይህንን ብዬ ልጨርስ። አንድ ጊዜ ጥያቄና መልስ ነበሩ። ሁለት ልጆች መጥተው ጠይቀው ነበረ፣ እናንተ ጥያቄ ያለን ብለው ማለት ነው። እና መጨረሻ ላይ አንድ ጥያቄ ጠየቀኝ ልጁ። ከማን እንደመጣ ጥያቄው አውቃለሁ እና ክርስቲያኖች የሚጠይቁ ጥያቄ አይደለም ጥያቄው። ከዛ ጥያቄውን ሲጠይቀኝ ይሄ እኮ ክርስቲያኖች የሚጠይቁ ጥያቄ አይደለም አልኩና ለማንኛውም ይሄ እንትን ያለበት debatable የሆነ ሀሳብ ነው እና በዚህ ጉዳይ ላይ ከዚህ በላይ መልስ መስጠት አልፈልግም አልኩ። Then next day አንደኛው ተነሳና አይ አድበስብሶ ነው ያለፈው፣ መመለስ ነበረበት ይሄንን አለና ምን ብሎ ቢመልስ ጥሩ? መጽሐፍ ቅዱስ ይሄኛው ተሳስቷል፣ አሁን እንኳን እኔ ለመናገር ከበደኝ። ገብተዋል። አሁን ስናገር ራሱ የሆነ እንትን ምለው ነገር ካለ ብዬ እንትን ይለኛል፣ እጠነቀቃለሁ። እንደዛ ግን ግድ የሌላቸው ሰዎች አሉ። የራሳቸው ego እንትን እስካሉ ድረስ፣ እነሱ አዋቂ እንደው ናቸው ተብለው እስከታሰቡ ድረስ፣ እስከተጨበጨበ ለሰው መጥፋት ጉዳያቸው አይደል። ሰው መጽሐፍ ቅዱሱን ቢጠራጠር፣ መጽሐፍ ቅዱሱን ቢጥል፣ ከቤተክርስቲያን ቢወጣ ጉዳያቸው ያልሆነ ሰዎች አሉ። እኛ ግን እሱን ሰውን እናያለን። ይሄን ብናገር የሚሰናከል ሰው ሊኖር ይችላል ወይ? ብዙ ጊዜ እናገራል፣ ይሄ ነገር አይጠቅምም እያልኩ። የሆነ ጊዜ ላይ መጽሐፍ ቅዱስ ላይ ማንሳት ሲጀምር ደውት no, no, no፣ እኛ እኮ ማንሳት የምንችላቸው ብዙ ነገሮች አሉ፣ ግን ይህንን ስናነሳ አዳዲስ ክርስቲያኖች አይምሮ ላይ የምንፈጥረው ነገር ትክክል አይደለም። መጽሐፍ ቅዱሳቸውን እንዲጠራጠሩ፣ እስትንፋሰ መለኮት እንደሆነ እያሰቡ የኖሩ የመጡ ሰዎች ናቸው ያሉት። እንደዚህ አይነት tactical የሆኑ ነገሮች የምናነሳ ከሆነ ትንሽ ሌላ ለየት ያለ platform ያለ which is ያንን ሊያገናዝብ በሚችልበት መንገድ ቴሌግራም group ሊሆን whatever እዛ ላይ ሄደን ማውራት። ለምን we are Christians, right? የኔ መጽሐፍ ቅዱስ እሱን 2000 እነሱም አይቀበሉትም ራሳቸውም ሊቃውንቶቹ። ግን የኦርቶዶክስ መጽሐፍ 80 አሃዱ፣ በተለምዶ 80 አሃዱ የሚባለው 81ዱ ማለት ነው፣ 66ቱን ሙሉ ለሙሉ እቀበላለሁ። የኔ መጽሐፍ ነው፣ የእኛ መጽሐፍ ነው እዛ ውስጥ ያለው 81 የሚለው እሱ 66ቱ ላይ ተጨምሮ ነው። So ግን የረከሰ መጽሐፍ ነው እያለ ሲያወራ ነበር። አሁን ይሄ ምንድን ነው የሚፈጥረው አማኞች ጋር ሲሄድ? አየህ፣ ነገ ራሳቸውን ጠልፈው የሚጥላቸውን ነገሮች ባለማስተዋል ዛሬ በግብዝነት በ ego እንትን ምናምን ብዙ እንትን አለ ናቱ። Anyways ከመጠንቀቅ አንጻር ነው ያንን የሚሉት። አንተን ለማስቀየም ፈልገው አይደለም። አንተን ስለጠሉ ሳይሆን ሰዎችን protect ከማድረግ አንጻር ነው። በጣም በቃ እቺ ቤተክርስቲያን ላይ በጣም ከባድ የሆነ ዘመቻ ስላለ፣ ውሸት የሆነ ማለት ነው፣ እውነት ያልሆነ መግለጥ ነው። So ስንከላከል እንደዚህ አይነት ነገሮች ሊፈጠሩ ይችላሉ። ግን አንተን ሳይሆን እንደዛ ብለህ ተረዳው። በቃ protect የሚያደርጉት ሰው አለ ብለህ እንደዛ እንድታስብ ነው ናቱዬ።
እሺ፣ የመጨረሻ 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 አንድ ነገር ብቻ ልጠይቅ። የመጨረሻ፣ ብዙ ጊዜ እንደዚህ እንደኛ የወንጌል አማኞች የሆኑ አስተማሪን የሚያስተምሩ ሰዎች የሌላ ቤተ እምነት መጽሐፎችን በማውጣት በማንቋሸሽ፣ በመስደብ፣ የተለያየ መንገድ በማድረግ እንደዛ የሚያደርጉ አስተማሪዎች አሉ። ያው አስተማሪዎች እንድንግባባ ብዬ ነው እንጂ ለእኔ አስተማሪዎች አይደሉም እነሱ። እንደዛ የሚያደርጉ ሰዎች አሉ እና እነሱ ሰዎች ልክ ናቸው ብለን የምታስበው ያ ወንጌል መስበክ ነው? እነዛ ሰዎች አሁን ከዛኛው ቤተ እምነት የሚመጡ ሰዎች ያንን ነገር አይቶ ይመጣሉ ብለን የምታስበው?
Okay፣ አሁን ይመጣሉ፣ ከዛ ቤት ወደዚህ ይመጣሉ የሚለውን ነገር ለጊዜው እናቆየው። ምክንያቱም ማዳን የእግዚአብሔር ነው። እኛ social media ላይ የምንመጣው ያው የእግዚአብሔርን እውነት ለመንገር ነው እንጂ ሰዎች የሚድኑት በመንፈስ ቅዱስ ናቸው። ለምሳሌ አንተ የቤተ እምነቱ መጽሐፍቶች ምናምን አልክ እንጂ ገድላትና ድርሳናትን ማለት ነው። ገድላትና ድርሳናትን አውጥቶ እንደ እግዚአብሔር ቃል ያልሆኑትን ነገሮች expose ማድረግ ትክክል ነው አይደለም የምትል እንደዛ ነው ጥያቄ እንደገባኝ ከሆነ obvious ነው፣ በጣም ትክክል ነው። ምን ጥያቄ አለው? ትክክል ካልሆነ፣ እንደ እግዚአብሔር ቃል ካልሆነ በቃ እንደ እግዚአብሔር ቃል አይደለም ብሎ ገድላትና ድርሳናቱን አውጥቶ ከእግዚአብሔር ቃል ጋር እያነጻጸሩ ይኸው እግዚአብሔር ቃል ይህን ይላል፣ ገድላትና ድርሳናቱ እንደዚህ ይላሉ፣ ትክክል አይደሉም እንደዚህ ማለት ጥሩ ነው። ሰዎቹ ደግሞ አይ የእኛ መጽሐፍ እውነተኛ ነው፣ ትክክል አይደላችሁም እናንተ ውሸተኞች፣ ውሸታችሁ ነው ካሉ challenge አድርጓቸዋል። የሚያደርጉትን ሰዎች አንወያይም አሉ። እነሱ የሃይማኖት መከራከሪያ አይደለም፣ ስለዚህ አንወያይም አሉ። ፈልጋል ማጥናት በደንብ ፈልጋለሁ። እሱን ግን ያጠኑ ሰዎች፣ እውቀቱ ያላቸው ሰዎች እዛ ላይ እንደ እግዚአብሔር ቃል እነዚህ ትክክል አይደለም ብለው ማውጣት እንዴ ኦርቶዶክስ ቤተክርስቲያን ልትሸልማቸው ነው የሚገባው እነዚህን ሰዎች። ምክንያቱም ራሷን እኛ እኮ እንደሱ አይነት challenge የሚያደርገን ሰው እኮ ነው የጠፋው ናቱዬ። እኛ ጋር ስንት እኮ የሚነገር challenge ልታደርጋቸው የምትችላቸው ነገሮች እኮ አሉ። እኛ ቤት መዓት ነገሮች አሉ። ለምን እነሱ ላይ ትኩረት አድርገው እኛንም እንደማያግዙን ነው እኔ ግራ የሚገባኝ። አንዳንድ አልፎ አልፎ ያደርጋሉ። እኛም እና ትክክል አይደሉም ብለን ቤት ውስጥ እናወግዛቸውን ነገሮች እነሱም አቋም ይዘው ሲተቹን ቆንጆ እንደሱ አይነት ነገሮች ላይ ትኩረት ቢያደርጉ እኮ እኛን ያጎብዙን ነበረ፣ ወደ ውስጣችን እንድንመለከት ያደርጉን ነበረ። ግን እሱ ላይ አይደለም ትኩረት የሚደረገው። ብዙ ጊዜ እንዳልኩ ትክክል real እኛ ቤት ያለው ነገር ላይ ሳይሆን actually ከየት ታመጣለህ ናቱዬ? እኔ አንድ ጠይቃቸውና እኔ ጋር ጥያቄ አድርገህ ይዘውና በጌታ እንደዚህ ብለህ ጠይቃቸው እስኪ ከወንጌል አማኝ ውጭ የሆኑትን፣ እኛ የኢየሱስ ትምህርት ሆኖ የሐዋርያቶች ትምህርት ሆኖ ማንቀበለው አንድ ነገር ካለ እስቲ አምጡ ብለህ። እኔ ብዙ ቤትን ከፍቼ ጥያቄ አድርጌ የለም፣ አንድም ሰው ሊመጣ አልቻለም ነበር። So ይህን ጥያቄ እስቲ ጠይቃቸውና ይዘውና እኛ ወንጌል አማኞች የኢየሱስ ሆኖ የሐዋርያት ሆኖ ያልተቀበልነው አንድ ትምህርት አንድ ሁለት እንዳያደርጉልህ በቃ አንድ ከሰጡ ሮጠና በቃ አንድ እስቲ አምጡ በላቸው። የኢየሱስ ትምህርት ከሆነ የሐዋርያት ትምህርት ከሆነ እንደዛ እንደወረደ ነው የምንቀበለው እኛ፣ እንደወረደ ማለት ነው። ሐዋርያ ቅዱስ ጳውሎስ ኢየሱስ አማላጅ ነው ያለ ቀን እኛ ኢየሱስ አማላጅ ነው ብለናል። አንዳንድ ሰዎች ትርጉሙ የሚያስጨንቀን ይመስላቸዋል። ጳውሎስ ኢየሱስ አማላጅ ነው ካለ ትርጉሙ አያስጨንቀንም እኛ። አሁን ትርጉሙን ስናየው ያስታርቃል ማለት ሆነ ምልጃ ማለት ማስታረቅ፣ መካከለኛነት። Okay, so ተያይዞ ብዙ የሚመጡ ሀሳቦች አሉት ምልጃን በተመለከተ ማለት ነው። ግን ወደዛ ሳንገባ ሐዋርያ ቅዱስ ጳውሎስ ኢየሱስ አማላጅ ነው ካለ ኢየሱስ አማላጅ ነው ነው።
እንደወረደ እንደዛ ነው የምንቀበለው። ይብላኝ አይ አማላጅ ነው ማለቱ አማላጅ ነው ሊል ፈልገው አይደለም ለሚሉ ሰዎች ማለት ነው። ኢየሱስ አማላጅ ነው ተጽፏል መኑ አናምንም። እሺ፣ የጌታ እናት ድንግል ማርያም አማላጅ ናት ተጽፏል አልተጻፈም? ባይጻፍስ ምን ችግር አለ? የእናቱ አይደለች ወይ? አለ። እኔ አሁን ቅድም ያመጣ አንድ ጥያቄ ጠይቀህ ነበር። ኦርቶዶክስና የወንጌል አማኞች ልዩነታቸው ምንድን ነው ብለህ መሀል ላይ ዘለልከው። መጀመሪያ እንደዛ ውስጥ አልገባም። እኔ ጠቅለል አድርጌ በአንድ statement ነው ማስቀምጠው፣ ከዚህ በፊት እንደምናገረው ማለት ነው። እኔ የወንጌል አማኝና የኦርቶዶክስ ለእኔ ወይም ደግሞ ኤፍሬም ለምንድን ነው የወንጌል አማኝ የሆንከው ካልከኝ፣ እንግዲህ በነገራችን ላይ የወንጌል አማኝ መሆን አይደለም የሚያድነው፣ ወይ ኦርቶዶክስ መሆን አይደለም የሚያድነው። የሚያድነው በክርስቶስ ኢየሱስ ማመን ነው። በክርስቶስ ኢየሱስ አምነው የዳነ ሰው ከዛ በኋላ ህብረት የሚያደርግበት እንግዲህ ያው ያቺ አንዲቷ ቤተክርስቲያን ላይ ይጨምራል። Universal ቤተክርስቲያን ነው። እሱ አካል ሆኖ ክርስቶስ ራሱ የሆነባት ላይ ይጨምራል ማለት ነው። So ህብረት አሁን እያወራን ያለ ነው ስለ ህብረት ስለምናደርግበት ስለ ዛች denomination ነው የምናወራው። So ልዩነቱን ነው የምነግርህ። እኔ አሁን የወንጌል አማኝ ለምን ሆንኩ ብለህ ብትጠይቀኝ፣ እኔ እኛ ቤት የወንጌል አማኞች ቤት ባሪያና ንጉስ የተለየበት ቤት ነው። እኔ ሌላ ሁለተኛ ምክንያት የለኝም እናቱዬ። እኛ ቤት ባሪያና ንጉስ በደንብ የተለየበት ቤት ነው። ንጉሱ ንጉስ ነው፣ ባሪያዎቹ ባሪያዎች ናቸው። እሺ፣ ማነው ንጉስ? ማነው ባሪያ? ቀጥሎ የሚመጣ ጠይቀኝ። ምን ለማለት ፈልገህ ነው? ንጉስ ማን ነው? ባሪያ ማን ነው? Here we go። ንጉሱ አብ ወልድ መንፈስ ቅዱስ አንድ አምላክ ንጉሱ እሱ ነው። ንጉሱ እሱ ብቻ ነው? አዎ። ሌላ ንጉስ አይደለም። ንጉስ አልጋ ወራሽም የለው። በቃ አብ ወልድ መንፈስ ቅዱስ እሱ ያለ የነበረ የሚኖር ዘላለማዊ ንጉስ ነው። ባሪያዎችስ እነማን ናቸው? ሁሉም ሁሉም። አዎ እንዴ ሁሉም ማለት መልአክን ምን ትቀልዳለህ? መልአኩ ባሪያ ነኝ አላለውም እንዴ ለዮሐንስ? እኔም ባሪያ ነኝ ልክ እንዳንተ እንዳትሰግድ እኮ አለው። ጻድቃን ሰማዕታት፣ ሁሉም ባሪያ ነው። ንጉስ ማን ነው? አብ ወልድ መንፈስ ቅዱስ አንድ አምላክ ብቻ። ስለዚህ እዚህ ቤት ንጉስና ባሪያ የተለየ ነው። ንጉስ እንደ ንጉስ፣ ባሪያ እንደ ባሪያ ነው። እኛ ቤት የተቀላቀለ ነገር አይደለም። በቃ የወንጌል አማኞች ጋር መሆን የፈለኩት ሌላ ውስብስብ ነገር የለው። እናቱዬ የኔ መልስ ይሄ ነው። ንጉስና ባሪያ የተለየበት ቤት ነው። ይሄ በደንብ የተለየበት ቤት ነው። ትልቅ ገደል አለ በንጉሱና በባሪያዎቹ መካከል። ሰው እኔ ሁለት ሶስት ምክንያት የለኝም። ስለዚህ ይሄ ይመልሳል ብዬ አስባለሁ። ሁሉንም ዝርዝር ያሉትን theological concept እንትኖቹን ሁሉ ይሄ ጠቅልሎ ይመልስልሃል ብዬ አምናለሁ።
Okay።
ናትዬ የሰማነውን በልቦናችን ያሳድርብን።
በደንብ ሰምቻለሁ ኤፊ፣ በጣም ነው የማመሰግነው ኤፊ። ቀጣይ እንግዲህ እንገናኛለን ብዬ ተስፋ አደርጋለሁ። ስለ ስላሴ ማወቅ እፈልጋለሁ። ቀጣይ ስለ ማማለድ እና ሌሎች ርዕሶች ቀጣይ እንገናኛለን ብዬ ተስፋ አደርጋለሁ። አይደል ኤፊ?
Anytime, anytime ናቱ።
እና በጣም ነው የማመሰግነው። በጣም በስነ ስርዓት ነው ያወራኸኝ። በጣም በቅንነት ነው። በጣም በጣም ነው የማመሰግነው ኤፊዬ። በጣም ተባረክ ወንድሜ።
Welcome ናቲ።
እውነት በስነ ስርዓት ነው ያወራኸኝ። ማንም የማንም ውሸቴን አይደለም። እስካሁን ካስገቧቸው ማንም እስካሁን ካስገቧቸው ነው ያልኩት፣ ሁሉንም አይደለም። እስካሁን ካስገቧቸው የወንጌል አማኞች በስነ ስርዓት ያወራኝ ሰው የለም እስካሁን ድረስ። በስነ ስርዓት ይገባሉ ወይ ተጣልተን ወይ የሆነ ነገር ብለውኝ ነው የምወርደው። ስለዚህ በጣም በስነ ስርዓት ነው ያወራኸኝ።
ቢሆን ወንጌላውያኑ ብዥታ የሚፈጠርባቸው ወይም የተፈጠረባቸው ሰዎች ሊኖሩ ይችላሉ። አንዳንድ ኦርቶዶክሳውያን እነዛን confusion ኖች ይዘው ሲለጥጧቸው የቤተ እምነት አቋም፣ የአስተምህሮ ልዩነት መስለው ይታያሉ። እና ሌላ ጊዜ አንተ እንዳልከው በአንተም ቤት በሌሎች ወንድሞችን ቤት ገብተን መማማር ያለብንና በደንብ underline ማድረግ ያለብን አንዳንድ ነገሮች ሊኖሩ ይችላሉ ብዬ አስባለሁ። ግን አሁን አንዳንድ በዚሁ ፈረንጆች ብረቱ በጋለ ጊዜ ምታው ይላሉ እና አሁን ብዙ ጊዜ sola scriptura sola ዎቹ፣ አምስቱ sola ዎቹ አንተም የጠቀስካቸው፣ ናቲም የጠየቀህ፣ ብዙ ጊዜ በኦርቶዶክሳውያን ዘንድ በተጋነነ መልኩ እኛ አካባቢ ደግሞ በጥቂቱ ምንሰራው ስህተት አለ። ምንድነው ያ ስህተት? ከ context ኣቸው፣ ከ sola fide ዎቹ ከተነሱበት context ነጥለን እናወጣቸዋለን። ሉተር እንደ doctrine መጽሐፍ ቅዱስ አንብቦ ለእኛ ወይም በዓለም ላይ ላሉ ቸርቾች ያዘጋጀው ትምህርት ሳይሆን ለወቅቱ አንገብጋቢ ችግር የሰጠው መልስ ነው። እና የነዛን የ sola fide ዎችን ወይም sola scriptura ን ሀሳብ በጣም እንትን ባንላቸው እና ከ context ኣቸው ባንነጥላቸው፣ አሁን እነሱ ነጥለው ስለሚወስዷቸው ነው በተጋነነ መልኩ ችግር ሆኖ የሚታዩት። ለምሳሌ የተወሰኑ ሀሳቦችን ልንገር። አሁን sola scriptura ን አሁን በመጀመሪያ ማየት ያለብን ከ Roman Catholic Church context አንጻር ነው። ሉተር ለ Roman Catholic Church sola scriptura ሲል እና እኛ ዛሬ ወይ ለኦርቶዶክስ ሊሆን ይችላል ወይ ለእኛ context sola scriptura ስንል intensity ውና የሆነ tone ኑ ልዩነት አለው። ለምሳሌ ለእነሱ tradition አለ፣ papal decree ው አለ፣ ex cathedra የ papacy ው power ነው ሁሉን የሚወስነው የሚል context ነበረባቸው። Practice ኣቸው ምጽዋት መስጠት፣ tradition የበላይ ነው፣ councils የበላይ ናቸው። ብዙ የደራረቧቸው እሱ እየተቃወማቸው ያላቸው ነገሮች ነበሩ። ስለዚህ ለእሱ sola scriptura ማለት only infallible rule ኡ መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ውጭ የሆነ power ሊኖር አይችልም፣ ወይም አንተ ቅድም እንዳልከው supreme የሆነ rule ሊኖር አይችልም የሚል መልስ ለእነሱ መልሶላቸዋል። አሁንም በእኛ ዘመን ይሄ ጥያቄ አለ ወይ ነው ጥያቄ። አሁንም ከ infallible rule of faith scripture አይደለም tradition ነው፣ የሆነ የሆነ መጨማመር አለበት የሚል ካለ ያ የሉተር sola scriptura model አሁንም በእኛ context exactly ያንን የሚመስል እንኳ ባይሆንም ልንጠቀምበት ሊሰራ ይችላል። ግን ይሄንን ስራን ሉተር ራሱ አላለም። መልካም ስራን አይመለከትም ወይም ስራን አይጨምርም። Sola fide ም ሲል መልካም ስራን አይጨምርም ወይም ደግሞ አያስፈልግም፣ separable ናቸው የሚል ሀሳብ የለውም። ጄምስም እንደዛ አያስተምርም። ያዕቆብንም ያነሳሉ አንዳንዶቹ። ስለዚህ አምስቱን sola ዎች በመጀመሪያ discuss ስናደርግ ሉተር really በነበረበት context ከ Roman Catholic Church ጋር በተያያዘ ምን አይነት ሀሳብ ነበረው የሚለውን አብረው ቢያዩት ጥሩ ነው ብዬ አስባለሁ። የሌሎች ወንድሞችንም ሰዓት እንዳልሻማ በኋላ ተጨማሪ ነገሮች ካሉ እንትላለሁ። ግን በጣም ድንቅ ጊዜ፣ እኛ ሁሉ ብዙ የተማርንበት እንትን ነው። ተባረክ፣ ጌታ ይባርክ። ኤፊ thank you በጣም።
አብዬ ተባረክ፣ ጌታ ኢየሱስ ይባርክ። Thank so much ቤካዬ።
ወዬ ወንድምነት።
ወንድምነት፣ እስኪ ቀጥል።
እሺ ወንድምየው ዶክተር ሸዋልን ገብቷል። እሺ ሁላችሁንም ሰላም ብያለሁ። ኤቢ ስላገኘው ደስ ብሎኛል። ፓስተርዬ፣ ካህኑ እስኪቀድስ ድረስ ጠብቃለሁ። እንዲሁም ደግሞ ዜድዬ፣ ሆስዬታችን ሁላችሁንም ሰላም ብያለሁ። እኔ በጣም ማንሳት ፈልገው ነገር ዛሬም ሲቀጠፍበት የነበረ ጉዳይ ስለሚያቀርቧቸው ስግደቶች፣ አንተ እንደውም በደንብ አድርገህ ከእግዚአብሔር ውጭ የሚቀርብ ስግደት ጥንቆላ ነው ብላ፣ እኔ ደግሞ ከፍ አድርጌው ለአጋንንት የተሰዋ አምልኮት አጋንንት ነው ብየዋለሁ። ለምን ብለህ ካልከኝ ለምሳሌ ከእግዚአብሔር ውጭ በቃ ስግደት እንደማይገባ ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ጋር መጥተው የዚህ ዓለም ገዢ በጠየቀ ጊዜ እንዲሰግድለት ገባ propose ባደረገ ጊዜ የጌታችን የኢየሱስ ክርስቶስ ምላሽ ምን ነበረ? ግልጽ ነው፣ የሚታወቅ ነው። So የብዙ ጊዜ ዜና መዋዕል ላይ ያለውን ሀሳብ ያነሱና ለንጉስ ዳዊትና ምናምናም ይላሉ። እንዴ ዋና እኮ matter የሚያደርገው ከላይ የቀረበው ጥሪ ነው። ምንድን ነው ጥሪው? ንጉሱ ሲጠራቸው የጠራው እኔን ታመልኩ ዘንድ አይደለም፣ ወይም ደግሞ ለአባቶቻቸው አምላክ እንዲሁም ደግሞ ለእኔ የሚገባን separate አድርጋችሁ ክብር እንዲሰጡኝ ብሎ አይደለም ጥሪ ያቀረበው። በአጭር ግልጽ በሆነ ቋንቋ ንጉሱ የጠራው ለአምላካቸው ለእግዚአብሔር ወይም ለአባቶቻቸው አምላክ ለእግዚአብሔር መጥተው ያመሰግኑ ወይም ይወድሱ ዘንድ ነው። So matter የሚያደርገው የንጉሱ ጥሪ ነው። ለምሳሌ ናቡከደነጾር በትንቢተ ዳንኤል ምዕራፍ 3 ላይ ያለውን ሀሳብ ታውቃለህ። ንጉስ ናቡከደነጾር አንድ ትልቅ 6 ክንድ ወርዱ 6 ክንድ ቁመቱ ምናምን ነገር የሆነ ወርቅ አሰርቶ ነበረ፣ የወርቅ ምስል። ከዛ ደግሞ በባቢሎን አውራጃ በዱራ ሜዳ አቁሞ ነበረ። አዋጅ ነጋሪው አዋጅ ሲነግር ወይም ደግሞ መልእክት ሲያስተላልፍ ያለው ንጉሱ ላቆመው ምስል። ስለዚህ ሰዎቹ ሲሰበሰቡ የሚሰግዱት ንጉሱ ላቆመው ምስል ነው። ለምን ሲባል አዋጅ ነጋሪው on purpose ያስተላለፈው መልእክት መጥተው ስግደት ያቀርቡ ዘንድ ያለው ለቆመው ምስል ስለሆነ ማለት ነው። ስለዚህ ነገርየው በቀጥታ የሚገናኘው ከተነገረው መልእክት ጋር ስለሆነ ማለት ነው። ስለዚህ የመጡት እነዛ ሰዎች የሰገዱት ለእግዚአብሔር ነው። የአባቶቻቸውን አምላክ ነው ያመሰግኑት። አለቀ። እነዚህ መስገድ ይፈልጋሉ። Okay, fine። ለምንድን ነው አጋንንታዊ ነው ብለህ ያልከኝ ካልከኝ፣ እንዴ በጣም ግልጽ ነው። በጣም መጽሐፍ ቅዱሳችን እኮ በሚገርም ሁኔታ ነው የሚያስቀምጠው እንደዚህ አይነት ነገር። እኔ ጌታ የተመሰገነ ይሁን። እንኳንም ጴንጤ ሆንኩኝ። በዚህ አጋጣሚ እንደው ዝም ብዬ ልበል ሁል ጊዜ የምላትን ነገር ቅድም እያልኩ ነበረ። ለምሳሌ እነሱ አቁሞ ምናምን ነገር እንደው አስፓልት በኦሞ አጥበው ምንጣፍ እየሮጡ ምናምን ነገር ዘርግተው ግብድዬ ስዕል በሰው ለተቀረጸ ምናምን ነገር አመጥቶ የሚደፉት የሚለጠፉት እንደው የሚንከባለሉለት በእውነት ለእግዚአብሔር ክብር ነው ወይንስ አምልኮት አጋንንት ነው? አምልኮት አጋንንት ነው። ሌላ ምንም ነገር ልታመጣ አትችልም። ለምን ብለህ ካልከኝ የአሕዛብ አማልክት ሁሉ አጋንንት ናቸው ያለው የእግዚአብሔር ቃል ነው። ስለዚህ በዛ ዘንድ ከእግዚአብሔር ውጭ የሚቀርብ ማንኛውም ስግደት እርሱ አምልኮተ አጋንንት ይባላል። አምልኮተ አጋንንት እሰልሰዋለሁ፣ አምልኮተ አጋንንት ነው። ስለዚህ ከዛሬ ጀምሮ እንደዚህ ያን ሰው የሚያደርጉ ጥንቁልና ብቻ ሳይሆን አሁን ምንድን ነው የሚሆነው? አምልኮተ አጋንንት እያደረጉ እንደሆነ ነው በግልጽ የሚታወቀው ማለት ነው። ሁል ጊዜ ደግሞ እንደውም ናቲሻ መጥቷል እዚህ ጋር ደስ ይላል እንዴ። የሐዋርያቱን ትምህርት እኮ የተቀበልነው እኛ ነን። ለምሳሌ አንድ ሰው ዝም ብሎ አይጠመቅም አይደል? አንድ ሰው ወንጌል ይሰማል፣ ለወንጌል ለቀረበለት ጥሪ ምላሽ ይሰጣል፣ ያምናል፣ ከዚያስ ደግሞ ይጠመቃል። አንድ ሰው በክርስቶስ አምኖ የክርስቶስን ትእዛዝ አለመፈጸም አይችልም። ለምሳሌ እኛ ጋር ባለፈው ዕለት last of last week የጥምቀት እንትን ነበረ። ለምሳሌ ceremony ፕሮግራም ነበረን። ልጆቹ ተምረው አይታ ልጆቹ ተምረው አንዳንዶች ደግሞ በጌታ አምነው የዳኑ ናቸው። የመሰረታዊ የክርስትና ትምህርትን ተምሮ ከጨረሱ በኋላ በሚገርም ገባ celebrate ነበረ ፕሮግራሙ የተካሄደው። ለጥምቀት የዚህን አክል ነው እኛ ክብደት ያለን የዚህን አክል ነው። ለምን ሲባል የጌታ ትእዛዝ ነው። በዛ ውስጥ የምንካፈላቸው ብዙ በረከቶች፣ ብዙ ጸጋዎች ስላሉ ማለት ነው። ሰው እኛ ጋር ከተመጣ በሐዋርያቱ ትምህርት በነጻ በተደላደለ እውነት ላይ ያለ ነው። እኛ ወንጌል አማኝ ነን። ስለዚህ በምንም አይነት መንገድ ኦርቶዶክስ ድነናል or በሐዋርያቱ ትምህርት ላይ የታነጽ ነው ብሎ ለማለት የሚያስችላቸው የሞራል እንትን የላቸውም ነው። ያ ሌላ ነገር ደግሞ የመጨረሻ ገድላትን የሚያነሱ ወንድሞች አሉ፣ ድርሳናትን የሚያነሱ። አንድ ትንሽ ደስ ማትለኝ ነገር ብዙ ጊዜ ጥንቃቄ ነው የማደርገው። እኔ እንደ matter of politics ብዬ ነው የማስበው። እኔ ለምሳሌ ስድብ ምናምን ነገር ብሎ ይቀላቀላሉ። Yes፣ አሕዛብ ሆኖ like የእነሱን ጣዖት ስትነካባቸው ለእነሱ ስድብ ነው፣ ለእኛ ግን እውነትን መግለጥ ነው የሚሆነው። So በገድላት መግለጥ ድርሳናትን እየገለጡ በክርስቶስ ላይ የተጨመሩትን ብዙ ድሪቶቹን እያወጡ የገለጡ ወንድሞች በእነሱ አገልግሎት ምክንያት ብዙ ወደ ጌታ መንግስት የተጨመሩ እልፍ እንደሆኑ ይታወቃል። ስለዚህ ስድብ የምትለዋ ነገር ለጊዜ ትቁም።
Especially በእኛ ወገን ያላችሁ ወንድሞች ጠያቂ ስትሆኑ ስድብ የምትለዋን ነገር እንደምን ለማስገባት እንዳትሞክሩ። This is በነዛ ዘንድ የሆነች ነገር ለማግኘት፣ የሆነች እውቅና አሊያም የሆነች ጎሽታ፣ በቃ በጣም ገራሚ ነው ምናምን ነገር የሚል ከንቱ ውዳሴ ለማግኘት የምትሰራ politics ነው ብዬ ስለማሰብ ነው። እና ወንድሞች በዚህ ስራ ሲሰሩ የነበሩ፣ አሁንም እየሰሩ ያሉ በጠቅላላ which is በጨለማ ያሉትን የጨለማውን ስራ እየገለጡ ብዙዎች ወደ ጌታ መንግስት እንዲጨምሩ ወይም ደግሞ እንዲጨመሩ አሊያም ከቅዱሳን ጋር ህብረት እንዲያደርጉ እያገዙ እንደሆነ ሊታወቅ ዘንድ ይገባል ብዬ አስባለሁ። በመጨረሻ ከእግዚአብሔር አምላክ ውጪ የሚደረግ ማንኛውም አይነት የስግደት ዝማሬ ይሁን እሱ አምልኮተ አጋንንት ነው። አመሰግናለሁ።
እሺ ወንድምነት፣ ፓስተር መደዳውን ልምጣ። ፓስተር welcome። ፓስተር አለ? እሺ ጌርሳምዬ አለ?
እኔ ያለው ኤፊ።
እሺ ጌርሳምዬ ቀጥል። ጌርሳምዬ።
እሺ፣ እግዚአብሔር ይመስገን፣ ጌታን እናመሰግናለን። ከመግቢያው ስጀምር በጣም አስደሰትከኝ። ማለት እኔ እንዳለም እንትኑንም አላወኩም ነበረ። ቤካ ጋር እያለን ወንድምነት ፕሮግራም አለው ብሎን ነው እዛ ዘግተን የመጣ ነው እና ቪዲዮ አይወጣም። ከዚህ በፊት እንደነገርኩ for some reason አላገኘውም። ቤት ገብቼ እንትን ካላደረግኩ በስተቀር አንዳንዴ እየገባው ነው like እናንትን የማደርገው። Anyways ስገባ ያው የሰጠኸው መግቢያ አካሄድ በጣም ደስ ብሎኛል። ያለፈው painful ነበር፣ በጣም painful ነበረ እና ፖለቲካ ሊሰሩ በዛ ላይ በ comment እንትን እየተደረጉ እና አንዳንድ ጊዜ እኛ ስንወያይ ከስር ወገኖቻችን ጌታን የሚወዱ ሲጨነቁ inbox ያደርጉልን፣ ሁለተኛ አትግባ ምናምን ይላሉ። በቃ ያስታውቃል ጽሁፋቸው ራሱ እና እንደዛ አይነት ይሆናል እና የዛን ቀን እንደዛ ለሁላችን እንትን ነበረ። እነዛ ልጆች አንደኛው ደህና ነበር፣ አንደኛው ዛሬ በጣም ቆንጆ አካሄድ እንትን ብለሃል። በተረፈ እኔ ለወገኖችን ቦታ ለመልቀቅ እና ጥሩ handle አድርገዋል። በጣም ጥሩ explanation ነው as usual እና እግዚአብሔር ይባርክ፣ ጌታ ረድቶሃል በሱ በኩል። እኔ ይሄ ምንድን ነው ይሄ opportunity እኔ በግሌ እንትን አለኝ ማለት አገልግሎቴን የጀመርኩት በነፍሳት በክትትል አገልግሎት ነው። ግን passion ጠፍቶ ነበር ለእንደነዚህ አይነት ሰዎች ብዙም I don't know for some reason ብዙም appetite ም አልነበረኝም። እንደ ወግ ደርሶኝ እንኳን ቢጠይቁኝ እንትኑ የሚኖረኝ አይነት ሰው አልነበርኩም። ግን ዛሬ አንተ እያካፈልክ እያለ ምናልባት ለሁሉም ትምህርት እንዲሆን ብዬ ነው ወደ ልቤ የመጣው ቃል ማቴዎስ 24:14 ነው። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይመጣል የሚለው ነው እና ሁሉን ነገር ጊዜውን ካገኘን አጋጣሚዎችን እንጠቀም ነው። እንደዚህ የሚል ቃል አለ። ምናልባት አንድ ሰው ያነበው ይሆናል። Any አጋጣሚዎችን ለወንጌል መጠቀም በጣም ጥሩ ነው እና over thousand ህዝብ ምናልባት የሚታየው ነው የማይታየው ይሄንን በእንደዚህ አይነት ሁኔታ ሲሰማ በቃ ጥሩ እድል ነው አልኩኝ። ማንም በምንም motive ይምጣ ተቀብሎ ማስተናገድ ጥሩ ነው ብዬ ትንሽ እንድጸልይበት ማለት ልቤ እንዲራራ። ምክንያቱም አንዳንድ ጊዜ ይሄ ይሁዳ ላይ እንዳለው ይሁዳ 1:13 ይሄ ወንድማችን ጥሩ ነው፣ እሱን ማለት አይደለም፣ ጀነራል ሀሳብ ነው የምሰጠው እና ብዙ እንደዚህ እንትን ambitious የሆኑ ታዋቂ ሰዎችን እና apologetics የሚሰሩትን እንትን እያደረጉ ጥያቄ ያለ ጥያቄ 10 ጊዜ አንድ ጥያቄ እንትን የሚለው annoying ያደርጋቸዋል። በቃ አንድን ጥያቄ ሁሉ ቦታ እንደ ከዛ አንጻር ነው እኔ passion ጠፍቶ የነበረው። ግን አላማው እግዚአብሔር ይጠቀምበታል። በዛም በዚህም እግዚአብሔር ስለሚጠቀምበት ከማቴዎስ 24:14 አንጻር ያንን ስራችንን እንቀጥላለን በቅንነት ማለት ነው። ግን ሌላው ደግሞ ወደ ልቤ የመጣ ሁለት አይነት ከዋክብቶች አሉ። ይሁዳ 1:13 ላይ አንድ ኮከብ አለ። የገዛ ነውራቸው አረፋ እየደፈቀ ጨካኝ የባህር ማዕበል፣ ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው የሚለውም ወደ ልቤ መጥቷል። ማለት ወንድማችን ማን ነው? የአሁኑ ወንድማችን ማለት አይደለም።
አንዳንድ ጊዜ እንደዚህ አይነት የሚንከራተቱ ከዋክብቶች አሉ። Guys፣ እንደው እዛም እዚህም እዚህም እንዴ፣ ዮሐንስ ወንጌል አንብበህ መረዳት ስትችል ዮሐንስ ወንጌል ብቻ ሁለቴ ሶስቴ ብታነበው አለቀ። ስለ ድነት፣ ስለ purpose፣ ስለ ህይወትህ ክርስቶስ እንዴት እንደወደደ፣ እንዴት ድነት እንዳለ መረዳት ስትችል ማንበብና መጻፍ የምችል ሰው 10 ጊዜ ሰው ማድከምም የለብህም። የሚንከራተት ከዋክብት መሆን የለብህም። ሌሎችም በእንደዚህ አይነት ሁኔታ ካልጠየቅኩ፣ ሰውን ካላደከምኩ የምትሉ ሰዎች ሰውን ሌላ ሌላ አገልግሎት አሁን ኤፊ በዚህ ሰዓት መጽሐፍ ቢያነብ የሆነ ነገር ቢዘጋጅ ጥሩ ነበር፣ ማለት እድሉ እንዳለ ሆኖ ማለት ነው። ይሄንን አንደኛ ከዋክብት እንደዚህ አይነት ከዋክብቶች አሉ ይሁዳ 1:13 እና እንደዚህ አይነት ከዋክብቶች እንዳትሆኑ እለምናለሁ። የሚንከራተቱ ከዋክብት አትሁኑ። በተለይ የወንጌል ምንድነው የክርስቲያን ቤተሰብ ነኝ እያላችሁ እንደዚህ አይነት ነገር ነውር ነው። ትንሽ ብትረጋጉ ጥሩ ነው ብዬ አስባለሁ። ትሄዱና እዛ ከኦርቶዶክስ ጋር chill out ታደርጋላችሁ። በክርስትና እምነት ላይ ሲዘባበቱ እንትን ትላላችሁ እና ይሄ አግባብ አይደለም። የጌታን ስም ማሰደብ ነው እና ቅናት ሊኖራችሁ ይገባል። እና ሁለተኛ ከዋክብቶች የትኞቹ ናቸው? በእጅ የተጨበጡ ከዋክብቶች ናቸው ወደ ልቤ የመጡት። ራእይ 1:20 ላይ በቀኝ እጄ ያየኸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው ይላል። አያችሁ፣ ሰባቱ ከዋክብት የሰባቱ አብያተ ክርስቲያን መላእክት ናቸው ይላል። የሰባቱ የከዋክብትና የሰባቱ የወርቅ መቅረዞች ሚስጥር ነው እና አገልጋዮች ናቸው። ሰባቱ መላእክት የተባሉት ማለት ከዋክብት የተባሉት አገልጋዮች ናቸው፣ ministers ናቸው። በአሁን ጊዜ leader፣ መጋቢ እንደዚህ ልንለው እንችላለን። ወይም ደግሞ any እግዚአብሔር የሰጠን አገልግሎት mission፣ any ministry የምናገለግል ያንን lead የምናደርግ ከዋክብት ጌታ ኢየሱስ ጨብጦን ራእይ እየሰጠን እየመራን ያንን ነገር run የምናደርግ ነን እና እግዚአብሔር ከዚህ ወገን ያደርገን። ከይሁዳ 1:13 አይነት ከዋክብት ይልቅ ራእይ 1:20 አይነት ከዋክብት ያድርገን። ጌታ ኢየሱስ አብዝቶ ይባርክ። ኤፊ ከስር ሆኜ እየጸለይኩልህም ነበር። ተባረኩልኝ።
ተባረክ ጌርሳምዬ፣ ጌታ ኢየሱስ ዘመንን ይባርክ። ፓስተር ተመለስክ እንዴ? ፓስተር አለ? ፓስተር ሳላ? እሺ፣ ፓስተር የለም።
እኔ እወርዳለሁኝ ቦታ ሌሎች አሉ አይደል የሚገቡ ውረድ።
እሺ ጌርሳምዬ፣ እሺ no እንትን ሲል አስገባቸዋለሁ። እሺ፣ ወንጌላዊ እንኳን ደህና መጣ።
የወንጌላዊ ብለህ ጥራ ነው። ታችኛው ዋናው ወንጌላዊ ነው።
አይ የወንጌላውያን ድምፅ
እሺ።
አናደኛል። Color ም የመረጥኩትን አይደለም እኔ።
ነው እንዴ?
እኔ የመረጥኩት color አይደለም እና
እንዲህ ዶክተር እንዴ ወንድምየው?
አዎ።
አይ አይደለም፣ የወንጌላዊ ነው።
ዶክተር nu gowwoomsuu jalqabdanii miti?
Maqaa nama hin baasin.
በነገራችን ላይ እኔ color ኡን እንትን ስላልኩኝ
እና
የወንጌላውያን ድምፅ።
ምን በዚህኛው account ያስገባኝ ስትለኝ ነው ትዝ ሲለኝ እንዴት
መናፍስትን መለየት እኮ ስጦታ አለ ብዬ ነው።
ይሄንን እንዴት ይህን ቀለም መረጠ ብዬ በጣም እንትን አልኩ።
አይ ኤፋዬ በጣም ደስ ይላል። ደስ የሚል ውይይት ነው። እንግዲህ ለእሱ ሳይሆን ለጥያቄው ነው የመለስከው ብዬ ተስፋ አደርጋለሁ። ወገኖች እሱ ካነሳው ነገር ልነሳና ክርስቲያኖች ምናልባት የምንሳደብ ሰዎች፣ የምንታማ ሰዎች ካለን እባካችሁ በቀጥታም በተዘዋዋሪም ጸጋን የማይሰጥ ንግግር ከአንደበታችን አይውጣ። ወንጌልን እኛ ሰብከን ገና አልጠገብንም፣ አልጨረስንም። ስለዚህ እኛ ወንጌሉን እንሰብካለን፣ ስድቡን እንጠጣለን። ያ ነው ሞቷችን ሊሆን የሚገባው እንጂ እኛ እንዳውም ፈጥረን አሰድበን የምናሰድብ እንዳንሆን እንጠንቀቅ። ያ ውሻ ያለውን ነገር እንትን እንዳይልብን ማለት ነው። ውሻው ታውቃላችሁ ጌታውን የሆነ ጥፋት አጥፍቶ ተናዶ ይደበድበዋል አሉና በቃ ጥፋቴ ነው ብሎ ዝም ብሏል። እና በጣም ስለተናደደ ጌታው ውሻውን ይዞ ነከሰው አሉ። ልክ ሲነክሰው አይ ይህችን እንኳን አታስታውሰኝ አለው ይባላል። እና ስንሳደብ እነሱ በጣም ደስ ይላቸዋል። እነሱ ስል ያው ስድብ የሚያውቁ ሰዎችም ማለት ነው እንጂ አንድን የእምነት ድርጅት ተሳዳቢ ነው ለማለት አይደለም። እና የሚሳደቡ ሰዎች ግን አሉ፣ በቃ ዝም ብለው ምንም ምንም የማያውቁ። እና እንደነዛ አይነት የስድብ አንደበት ያላቸው ሰዎች ምክንያት እንዲያገኙ ይሆንላቸዋል። በእነሱ ሜዳ ላይ ልታሸንፏቸው አትችሉም ተሳዳቢዎችን። ስለዚህ እኛ ክርስቲያኖች በተቻለ መጠን ስድብ ከሚመስል ነገር መራቅ አለብን። ይሄ ማለት ግን ሰው በሚያምነው ነገር አንተ እንዲህ ነው የምታምነው ብሎ ማለት እና ያንን misrepresent ሳናደርግ፣ ፈረንጆ caricature የሚባለውን፣ I know generally ነው ይህንን የምናገረው። Caricature፣ ሰዎችን caricature ሳናደርግ፣ የማያምኑትን እንደሚያምኑ ሳንል በትክክል ተረድተናቸው ያንን ነገር debunk ማድረግ፣ ማፈራረስ ነው ያለብን። እና ገድሉ እንደዚህ ይላል ብሎ ማለት ስድብ አይደለም። ገድሉ እንደዚህ ይላል፣ እንዴት ነው ከመጽሐፍ ቅዱስ ጋር የምታስታርቁት? መጽሐፉ እንደዚህ ይላል፣ እናንተ እንዲህ ትላላችሁ፣ እንዴት ነው የምታስታርቁት? እኛም ስንባል በደንብ እንባል እንጂ በእምነት ነው እምነት ብቻ ትላላችሁ ስንባል ያን explain እናደርጋለን በሚገባ። ምን ማለት ነው? Burden of proof is on us። እኛ ነን burden of proof ያለብን፣ ይቅርታ፣ እና የማብራራት የማስረዳት ኃላፊነት ያለብን። ለምን እንዲህ አላችሁ፣ ኢየሱስ ብቻ ለምን አላችሁ ተብለን ብለን እንትን አንልም፣ አንነጫነጭም፣ አንቆጣም። ግን እኔ አሁንም ልጁ ወንጌላዊ ነው ብዬ እኔ አልልም። የፋያ አንተ እና እኔ በዚህ እንለያያለን። ወይ አንተ ቃልን ተቀብየዋለሁ ብለህ ካልክ ያረጋገጥከው ነገር ካለ አስረዳን። እሱ ወንጌላዊ ነው ብዬ እኔ ለማመን እንትን የምለው ምንድን ነው፣ ወንጌላውያን አንድ ትልቁ ባህሪያችን ገና ሳንጠየቅ ነው እኔ ሙሉ ወንጌል ጎተራ ነው ጌታን ያገኘሁት፣ እንትናን ያስተማረኝ ብለን ነው ዘለን የምንናገረው። እኔ መካነ ኢየሱስ እንጦጦ ነው እንትን ያደረግኩት እንላለን። ያንተን ግን እኔ ከአንተ ጋር የምስማማው ልጁ ካመጣቸው ጥያቄዎች ጋር ነው deal ያደረከዋል። በዚህ ነገር ላይ እንግዲህ የተወሰኑ አይነት እንትኖች አተያይ ልዩነቶች አሉ የምናውቃቸው አሁንም የሚነሱ፣ እሱ ላይ መነጋገር ይቻላል። ግን ወጣም ወረደ ወንጌላውያን አንድ የሚያደርገን ነገር ኢየሱስ ክርስቶስን በማመን የዘላለም ሕይወት እንዳለ ምንም ጥያቄ የለውም። ድህነት የሚገኘው በጸጋ፣ የእግዚአብሔርን ጸጋ በእምነት በመቀበል እንደሆነ ምንም ጥያቄ የለውም። ጥያቄ ያለው ምንድን ነው? አንድ ሰው ድኛለሁ ብሎ የፈለገውን ሊሰራ ቢነሳ እነ ሉተርም የሚሉት ምንድን ነው? By faith alone but not by faith that is alone ነው የሚሉት። ብቻውን የሆነ እምነት አይደለም። እኛ የምናምነው እዛ እምነት ውስጥ የምታምነው ራሱ በእግዚአብሔር መንግስት ውስጥ ለመኖር ስትወስንና አምኛለሁ ብለህ ስትገባ ዝም ብለህ እኮ የፈለግከውን ነገር የ indulgence paper አይደለም እምነት። የፈለገንን ነገር እንድናደርግ የምንቀበለው ለኃጢአት license አይደለም፣ በክርስቶስ ኢየሱስ ለመኖር የምናገኘው liberty እንጂ፣ ነፃነት እንጂ። ያ ነፃነቱ ኃጢአትን እንድናደርግ አይደለም፣ ለኃጢአት ሞተን ለጽድቅ እንድንኖር ነው። ራሱ እንትኑ concept ኡ ራሱ አመንኩ የምትለው እሱን ነው። እና የምንለው ነገር፣ እኛ የምንለው ነገር ከኛ የሆነ 1000 ዓመት ሁለት ጊዜ እንድንኖር ቢፈቀድልን መክብብ እንደሚለው ሰርተን እግዚአብሔርን አስደስተን justify ልንሆን አንችልም፣ ልንጸድቅ አንችልም ነው። እግዚአብሔር ጠላቶች ሳለን ነው የሞተልን። ኃጢአተኞች ሳለን ነው ያዳነን። ከዳን በኋላ የዳንበትን ዳግም የተወለድንበትን ግን የእግዚአብሔርን ጽድቅ እናደርጋለን። ይሄንንም ለማድረግ ደግሞ የእግዚአብሔር ጸጋ ያስፈልገናል። ስለዚህ at the end of the day ስንሄድ እሱ ጋር እንደዚህ እንደዚህ አድርጌ የሰጠኸኝ ደህንነት አርክቶኛል ብለን እግዚአብሔር ጋር የሆነ negotiation አናደርግም። የሆነ ድርድር ወይ ደግሞ ቁጭ ብለን ስብሰባ አናደርግም። የማይገባኝ ኃጢአተኛ ነኝ፣ በምሕረትህ ኢየሱስ ክርስቶስ ባደረገው የመስዋዕትነት ስራ ድኛለሁ። ጸጋህ ደግፎኝ ደግሞ በምድር በነበረኝ ቆይታ አንተን ለማስከበር ተፍጨርጭሬያለሁ ነው የምንለው። አገልግሎታችንን እንኳን ስንጨርስ የማንጠቅም ባሪያዎች ነን፣ በሰላም አሰናብተን ነው የምንለው። እና የምናደርገው ራሱ በምድር ላይ ሆነን ከዳን በኋላ የምናደርገው ነገር ራሱ ከእግዚአብሔር ጸጋ የተነሳ የምናደርገው ነው። እና የሰው እጅ ያልገባበት የእግዚአብሔር ጽድቅ ነው የተቀበልነው። ይሄ የወንጌላውያን hallmark ነው፣ በቃ መለያችን ነው እንጂማ ስራ አንሰራም የምንል አይነት ሰዎች ብንሆን ለምንድን ነው ቤተክርስቲያን እዚህ ሰፈር ታየ ምናምን ተብለህ ሙሉ ወንጌል ሰዓታት እያስቀመጡ እንትን የሚያደርጉ? እና ስራ አንድ ሰው ትናንትና ሲናገር ነበር። Society ን የሚለውጥ ስራ ለመስራት ልባችን የሚደማው ለምንድን ነው? ስላዳነን ነው፣ ስለለወጠን ነው። እና ኤፍዬ ይህንን በደንብ ነግረኸዋል፣ አስረድተኸዋል። እኛ ትልቅ እያልን ያለነው ነገር ከኛ የሆነ ለእግዚአብሔር የምናቀርበው ከዚህ የተነሳ justified የምንሆንበት ነገር የለንም ነው የምንለው። እና ስለ ስግደቱም የተነሳው ነገር በጣም important ነው። አድምተን ነው ይህንንም ማስቀመጥ ያለብን። አክብሮትን፣ respect ን እና አምልኮ መለየት አለብን። በኢትዮጵያ ኦርቶዶክስ ቤተክርስቲያን የሚደረጉ የስግደት የዝማሬ ነገሮች፣ ለምሳሌ ለጌታ እናት የሚደረግ፣ ለኢየሱስ የሚደረግ፣ ለእሷ የማይደረግ ነገር አላደረግንም የሚለው ቃል ብቻ ነው እንጂ ይዘመራል። ከ10 መዝሙር ቢወጣ እንዳው በትንሹ በጣም ጥሩ ነው ቢባል አምስት መዝሙር የእሷ ነው። እንዳውም ጥሩ ሲባል ነው እሱ። እና እኛ እየጠየቅን ያለነው ትኩረት ሁሉ ወደ ክርስቶስ ኢየሱስ ሊሆን ሲገባው በአክብሮት ስም በጸጋ ስም ከእግዚአብሔር ላይ glory ውን አንስተን ወደ ፍጡራን ወስደናል ነው። አንዴ ደግሞ division ኑ ነው የሚበዛው። ለሚካኤል ይደረጋል፣ ለተክሌ፣ ስማቸውን ጥሩልኝ፣ ለእነሱ respectful በሆነ መንገድ ለእነዚህ ሁሉ ይደረጋል። እኛ ለኢየሱስ ጊዜው ተወሰደ